ተከታታዮቻችን፣ የዛሬውን ያዘጋጀነውን ኢትዮጵያ ከየት ወደየት የሚለውን ጉባኤ የሚከፍቱልን ዶክተር ባደገ ቢሻው ናቸው። ዶክተር ባደገ አጭር ማስታወቂያ አደርጋለሁ ስላሳቸው። ዶክተር ባደገ ቢሻው ከ40 ዓመታት በላይ በደን፣ በተፈጥሮ ሀብትና በግብርና ትምህርት፣ በመምህርነት፣ በምርምር ጥናት፣ በአገልግሎትና በአስተዳደር በአሜሪካና በአፍሪካ ከፍተኛ ልምድ ያካበቱ ምሁር ናቸው። ኢትዮጵያን ጨምሮ ለተለያዩ የአፍሪካ ሀገራት ደቡብ አፍሪካ፣ ማላዊ፣ ሞዛምቢክ፣ ዛምቢያ፣ ኬንያ፣ ዩጋንዳ እና ታንዛኒያ በማስተማርና የትምህርት ፕላኖችንና እቅዶችን፣ ከሪክሎሞችን በማዘጋጀት የጥናት መመሪያዎችን በማቅረብ አገልግለዋል። በአሁኑ ወቅት የኢትዮጵያውያን የትብብር ንቅናቄ ሊቀመንበር ሆነው እያገለገሉ ነው። እንዲሁም በ Ethiopian American የዜጎች ምክር ቤትና በኢትዮጵያዊነት ሲቪክ ማህበራት ውስጥ በቦርድ አባልነት ያገለግላሉ። ዶክተር ባደግ፣ መድረኩ የእርስዎ ነው።
እሺ፣ አመሰግናለሁ ኢንጂነር ሰለሞን
አንከር ሚዲያ ብለሽ ግቢና ላይ
ስላቀረብከው አጭር ማስተዋወቅ አመሰግናለሁ። እንግዲህ ወደ መክፈቻ ንግግሬ ለመግባት slide ኦች አሉኝ። Slide ኡን የሸዋስ share ማድረግ ትችላለህ የሸዋስ? አዎ፣ አመሰግናለሁ። በዛሬው ዕለት የተገናኘነው ኢትዮጵያ ከየት ወዴት የሚል ጉባኤ ላይ ነው። በዚህ የመክፈቻ ንግግር ለማድረግ እድል ስለተሰጠኝ ከልብ አመሰግናለሁ። በመጀመሪያ የተከበራችሁ አድማጮች፣ እንግዶች፣ እንዲሁም የዚህ ኮንፈረንስ ታዳሚዎች በዚህ ሰዓት ጥሪያችንን አክብራችሁ ስለመጣችሁ፣ በዕለቱ ስለተገኛችሁ በኢትዮጵያን የትብብር ንቅናቄ ስም ልባዊ ምስጋናዬን አቀርባለሁ። ስብሰባውን ከመጀመራችን በፊት አንድ ደቂቃ ወስደን የህሊና ጸሎት እንድናደርግ ነው። ይኸውም በሀገራችን ባለው የኢኮኖሚ ችግር፣ ድህነት፣ የጸጥታ መጥፋት በሀገራችን ወጣቶች እየተሰደዱ በባህር ውስጥ በበረሃ እያለቁ ነው እና እነዚህን በባህር ሰጥመው በበረሃ ጠፍተው የቀሩትን ወጣቶች በህሊና ጸሎት እንድናስታውስ እጠይቃለሁ። የዚህ ጉባኤ ዋናው ዓላማ የኢትዮጵያ የፖለቲካ፣ ኢኮኖሚና የማህበራዊ ሁኔታዎች ከምን ጊዜውም በላይ አሳሳቢ ሁኔታዎች ላይ በመድረሳቸው የኢትዮጵያ ትብብር ንቅናቄ ይህንን ኢትዮጵያ ከየት ወዴት በሚል ርዕስ የተዘጋጀውን ታላቅ ጉባኤ አዘጋጅቷል። በዚህ ጉባኤ ላይ የኢትዮጵያ ምሁራን ሰፊ ውይይት በማድረግ ለወደፊት ከዚህ ችግር የምንወጣበትን የመፍትሄ ሀሳቦችንም አጠር ባለ መልኩ ይጠቁማሉ። በዛሬው ንግግሬ ሁለት ነገሮች ላይ አተኩራለሁ። አንደኛ የኢትዮጵያ ትብብር ንቅናቄ ምንድን ነው፣ እነማን ናቸው የሚለውን ለአድማጮች፣ ለተመልካቾች ለማስተዋወቅ እፈልጋለሁ። የኢትዮጵያ ትብብር ንቅናቄ በውጭ ሀገር የምንኖር ኢትዮጵያውያንና ትውልደ ኢትዮጵያዊ የሆንን ግለሰቦች፣ ማህበሮች፣ ድርጅቶች ሀገራችን ኢትዮጵያ አሁን የምትገኝበትን አሳሳቢ ሁኔታ በመገንዘብ በመካከላችን ያሉትን የፖለቲካና የአስተሳሰብ ልዩነቶች ወደ ጎን በመተው በጋራ በመስራት አንድ ድርጅት አቋቁመናል። ይህ የትብብር ንቅናቄ 12 ዓላማዎች አሉት። ግን ዛሬ ሁሉንም አልሄድበትም። ዝርዝሩን ማወቅ ከፈለጋችሁ በትብብሩ website ላይ ይገኛል። ለጊዜው ግን አንድ አምስቱን እጠቁማችኋለሁ። እነዚህ እንግዲህ በአነስተኛ ደረጃ ድርጅቶችም ሆኑ ግለሰቦች ከኛ ጋር አብረው ለመስራት ፈቃደኛ ከሆኑ እነዚህን አምስት መመዘኛዎች ማሟላት ይኖርባቸዋል። አንደኛው የኢትዮጵያን ሀገራዊ ሕልውና አንድነት ማስጠበቅ፣ ሁለተኛ ሁሉም የኢትዮጵያ ዜጎች ባለሙሉ መብቶች መሆንና እኩልነታቸውን ማረጋገጥ፣ ሶስተኛ ሁሉም የኢትዮጵያ ዜጎች በጋራ የበላይ ባለስልጣኖችና የስልጣን ምንጮችም እነሱ መሆናቸውን ማመን፣ አራተኛ መሰረታዊ መብት፣ ነፃነቶች፣ የእምነት፣ የሀሳብና የመደራጀት ነፃነት ጭምር መከበር እንዳለባቸው። አምስተኛ፣ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲመሰረትና የህግ የበላይነት እንዲኖር፣ ፍትህና ርትዕ እንዲሰፍን ማድረግ ናቸው። እንግዲህ ማንኛውም ኢትዮጵያዊ ድርጅትም ሆነ ግለሰብ በእነዚህ ዓላማዎች ካመነ ከትብብሩ ጋር መቀላቀል ይችላል ማለት ነው። ይህ ድርጅት ስምንት መስራች አባሎች አሉት እና ሁለት ተባባሪ አባሎች ናቸው። እነዚህን ፈጠን ብዬ ሄድባቸዋለሁ። አንደኛው ኢትዮጵያዊነት፣ ሁለተኛው የኢትዮጵያን እናድን መድረክ፣ ሶስተኛ የኢትዮጵያን አሜሪካውያን ዜጎች ምክር ቤት፣ አራተኛ የአሜሪካን የኢትዮጵያውያን የሕዝብ ጉዳይ ኮሚቴ ወይንም ኤፓክ፣ አምስተኛ ኒውዮርክ Tri-State ተስፋ ለኢትዮጵያ፣ አምስተኛ የኢህአፓ ድጋፍ ኮሚቴ፣ ሰባተኛ ህብረ ኢትዮጵያ ግብረ ኃይል፣ ስምንተኛ ዓለም አቀፍ የትብብር ለኢትዮጵያውያን መብት የሚል ነው። እነዚህ መስራች ድርጅቶች ሲሆኑ ሁለት ተባባሪ ድርጅቶች አሉ። እነዚህም ግሎባል የአማራ ዳያስፖራ መድረክ እና ሁለተኛው ራዕይ ለኢትዮጵያ ናቸው። እስካሁን የተከናወኑ ስራዎች፣ ይህ የትብብር ንቅናቄ ከተቋቋመበት ጀምሮ የውስጥ ደንቦችን በማዘጋጀት፣ የተለያዩ ግብረ ኃይሎችን በማቋቋም፣ የድርጅቱን የአጭርና የረጅም ጊዜ እቅዶችን በማውጣት ተሳትፏል። እንዲሁም ትብብሩን ለማሳደግ ሌሎች ድርጅቶችና ታዋቂ ግለሰቦች እንዲቀላቀሉ ጥሪ አድርጓል። የድርጅቱ መዋቅር ይህን ይመስላል። ጠቅላላ ጉባኤ አለው። ከዛ የትብብሩ council አለ። የስራ አስፈጻሚ ኮሚቴ አለው። ዋና ዋና ክፍሎች አሉት እና ንዑስ ኮሚቴዎች አሉት። እንግዲህ ሁላችንም ትልቁ ስራ የሚሰራው በዚህ በዋና ዋና ክፍሎች ነው። እነዚህም ዓለም አቀፍ የዳያስፖራ አገናኝና አደራጅ ኮሚቴ አለ። ሚዲያ communication እና የህዝብ ግንኙነት ክፍል አለ። ዓለም አቀፍ ግንኙነት፣ የፋይናንስና ቁሳቁስ አስተባባሪ ኮሚቴ አለ። የህገ መንግስት መሰረቶች እና የጋራ መተክሎችን የሚያወጣ ክፍል አለ። የኢኮኖሚና የማህበራዊ ጉዳዮችን ምርምርና ጥናት የሚያደርግ እንዲሁም የ IT የቴክኖሎጂ group አለው። በሁለተኛ ደረጃ ለዚህ ለዛሬው ኮንፈረንሳችን ዋናው መሰረት የሆነው ኢትዮጵያ በምን ሁኔታ ላይ ትገኛለች የሚለውን ለመዳሰስ እሞክራለሁ። ዝርዝሩን ጓዶቼ በተሰጣቸው አርዕስት ላይ በጥልቀት ይሄዱበታል እና እኔ ባጭሩ የፖለቲካ፣ ኢኮኖሚና የማህበራዊ ሁኔታዎች ምን ይመስላሉ የሚለው ትንሽ ዳስሳለሁኝ። የፖለቲካ ሁኔታውን ስንመለከት ሀገራችን በተለያዩ አቅጣጫ በጦርነት ውስጥ ትገኛለች። ይህም ደግሞ በተለይ በአማራው ክልል ላለፉት 2 ዓመታት መንግስት በገዛ ህዝቡ ላይ አስከፊ ጦርነት በመክፈት ብዙ ህዝብ እንዲያልቅ ሆኗል። ሴቶች ተደፍረዋል፣ ህፃናት ተገድለዋል፣ የትምህርትና የጤና ተቋሞች ፈርሰዋል። ይህ ሁኔታ ያንገፈገፈው የአማራ ህዝብም እምቢ በማለት በፋኖነት በመደራጀት ራሱን ለመከላከል እየተዋጋ ነው። በሁለተኛ ደረጃ በኦሮሚያም ክልል እንዲሁ በመንግስትና ኦሮሞ ነፃ አውጪ ወታደሮች መካከል ጦርነት እየተካሄደ ነው። በዚህ ብዙ ህዝብ አልቋል፣ ብዙ ንብረትም ወድመዋል። ሶስተኛ፣ በትግራይ ክልል እንደዚሁ ካለፉት የ2 ዓመት አስከፊ ጦርነት ሳያገግሙ በህወሓትና ብልጽግና መንግስት መካከል ሌላ ጦርነት ዝግጅት እየተደረገ ነው። ይህ ደግሞ በማንኛውም ጊዜ ወደ ጦርነት ሊገቡ እንደሚችሉ ነው የሚታየው። በአራተኛው ደረጃ እያንዣበበ ያለው የኢትዮ ኤርትራ ጦርነት ነው። ይህ ደግሞ በቀይ ባህር የጂኦ ፖለቲካ ላይ ከፍተኛ ስጋት እየፈጠረ ነው ያለው። ኢኮኖሚውን ብንመለከት የኑሮ ውድነት ከምንጊዜውም በላይ በጣም ከባድ ሆኗል። የጤና ባለሙያዎች የኑሮ ውድነትን መቋቋም አቅቷቸው የስራ ማቆም አድማ በማድረግ የኑሮ ሁኔታዎችን የሚመጥን ደሞዝ እንዲከፈላቸው ጠይቀዋል። ምንም እንኳን በዚህ ሳምንት እንደሰማነው የደሞዝ ጭማሪ ተደርጓል የሚል ነው። ያ ግን ምን ያህል real value ነው ያለው፣ ያለውን inflation ይቋቋማል የሚለውን ኢኮኖሚስቶቹ በዝርዝር እየዳሰሱት ነው። ሌላው በጣም በሀገራችን የሚያሳዝነው በቅርቡ በፓርላማ የሰማነው የኢትዮጵያ ሰራተኞች ማህበር ሊቀመንበር እንደተናገሩት የመንግስትና የግል ድርጅት ሰራተኞች ከስራ ሲወጡ በሆቴሎች ደጃፍ በመሄድ ከስራ ከሰዎች የተረፈ ምግብ እንዲሰጧቸው ይለምናሉ የሚለው ይሄ በጣም አሳዛኝና አሳፋሪ የሆነ ሁኔታ ነው። ሶስተኛ፣ ከአዲስ አበባ ነዋሪዎችም የምንሰማው የመብራትና የውሃ ስርጭት በጣም የሚያሳዝን ነው። እያንዳንዱ ሰፈር ውሃና መብራት በፈረቃ ነው የሚያገኘው። አራተኛ፣ IMF በቅርቡ ባወጣው ሪፖርት ከአምስት ኢትዮጵያውያን አንዱ ሰው የሰብአዊ እርዳታ እንደሚያስፈልገው ነው። ይህም ከ26 እስከ 30 ሚሊዮን ህዝብ እርዳታ ፈላጊ እንደሆነ ነው የሚያሳየን። አምስተኛ፣ የዓለም ባንክ የኢትዮጵያን የኢኮኖሚ ሁኔታ ምስቅልቅል ስለሆነ ግምገማ ደረጃ ለማድረግ ተቸግሮ የኢትዮጵያን ሁኔታ unclassified ብሎ አልፎታል። የማህበራዊ ሁኔታዎችን ደግሞ ስንመለከት የማህበራዊ ሁኔታው በጣም ምስቅልቅል ነው። የትምህርት፣ የጤና ሁኔታዎች በከፍተኛ ደረጃ አሽቆልቅለዋል። የትምህርት ጥራትን ብንመለከት ባለፉት 3 ዓመታት የ12ኛ ክፍል መልቀቂያ የወሰዱ ተማሪዎች 3% ብቻ ማለፋቸውን ነው የሰማነው። የጤና ተቋማትንም ብንመለከት በቅርቡ የጤና ባለሙያዎች ባቀረቡት ሪፖርት በቂ የሕክምና መሳሪያዎችና የመድኃኒት አቅርቦት እንደሌላቸው ገልጸውልናል። ሌላው ማህበራዊ ጉዳይን በሚመለከት የኢትዮጵያ ሕዝብ በረጅም ጊዜ ታሪኩ አማራው ከትግሬው፣ አማራው ከኦሮሞው፣ ትግሬው ከኦሮሞ ተጋብቶና ተዋልዶ በሰላም የሚኖር ሕዝብ ነው። እንዲሁም እስላምና ክርስቲያኑ በመከባበርና በመፈቃቀር አብሮ የኖሩ ህዝቦች ናቸው። ሆኖም ግን ላለፉት 30ና 40 ዓመታት የተዘራው የዘር ፖለቲካ በህዝቦች መካከል አለመተማመንና ጥላቻን ፈጥሯል። ዛሬ በአዲስ አበባም ሆነ በሌሎች ከተሞች ህዝብ በሰላም ወጥቶ በሰላም የመግባት ዋስትና የለውም። መነኮሳት፣ ካህናት፣ የእስልምና ሃይማኖት መሪዎች አለምንም ርኅራኄ እየተገደሉ ነው። በዘር ፖለቲካ በመከፋፈል ወንድም ወንድሙን እየገደለ ነው። ይህ ሁኔታ ደግሞ ሀገሪቱን ከማፍረሱ በፊት በአስቸኳይ ሁላችንም ተነጋግረን ለዚህ መፍትሄ ማቅረብ ይኖርብናል። መደምደሚያው፣ ይህ ጉባኤ ሀገራችን የገጠሟትን የፖለቲካ፣ የኢኮኖሚና ማህበራዊ ቀውሶች በመዳሰስ በጥናት ላይ የተመረኮዘ ሀሳቦችን ያቀርባል። በዚህ ጉባኤ ምሁራንና ታዋቂ ግለሰቦች ጥናታዊ ጽሁፎችንና ተመክሯቸውን በአራት ክፍሎች ያቀርቡልናል። በዚህ ጉባኤ ላይ የሚሳተፉ ምሁራን በሙያቸው ከፍተኛ ልምድ ያላቸውና ለሀገራቸው የሚቆረቆሩ ዜጎች ናቸው። በህዝቦች መካከል አላስፈላጊ ልዩነትን በማጥበብ ከተለያዩ ብሔረሰቦች የተውጣጡ ምሁራን ናቸው። ተቀራርበውም በመወያየት የመፍትሄ ሀሳቦችን ይጠቁሙናል። እንዲሁም ከተሳታፊዎች ከእናንተም ለሚቀርቡ ጥያቄዎች ጠቅላላ ውይይት ይደረጋል። በዚህ ወቅት ሁላችሁም ሀሳባችሁንና አስተያየታችሁን በኢትዮጵያ ጨዋነትና በመከባበር እንድታቀርቡ አሳስባለሁ። በመጨረሻም ሁላችንም በኢትዮጵያዊነት ጥላ ስር በወንድማማችነትና በእህትማማችነት ተሰባስበን ሀገራችን ኢትዮጵያን ከገጠማት የመበታተን አደጋ ለማዳን የመፍትሄ ሀሳቦችን እንጠቁማለን። ኢትዮጵያ በልጆቿ የተባበረ ትግል ታሸንፋለች። የኢትዮጵያውያን ትብብር ንቅናቄ። አመሰግናለሁ። ጥሩ። እሺ፣ ከዚህ በመቀጠል ወደሚቀጥለው ፕሮግራማችን እንሄዳለን። የክፍል አንድ ውይይቱን የሚመራልን ኢንጂነር ሰለሞን ገብረስላሴ ነው። ኢንጂነር ሰለሞን የምህንድስና ትምህርቱን በነዳጅ ሀብት ምህንድስና ካጠናቀቀ በኋላ በካሊፎርኒያ በአሜሪካ ክፍለ ሀገር በውሃ ሀብት ምህንድስና በአስተዳደር ዘርፍ ሰርቷል። የኢህአፓ አባል በመሆንም በተለያዩ ኃላፊነቶች አገልግሏል። አሁንም የኢትዮጵያ ትብብር ንቅናቄን መስራች አባል በሆነው የኢትዮጵያን እናድን ፎረም አባል ነው። ኢንጂነር ሰለሞን፣ የሚቀጥለውን ክፍል እንድትመራ እጋብዛለሁ።
አመሰግናለሁ ዶክተር ባደገ።
የዚህ ክፍል የመጀመሪያ ተናጋሪ የሚሆኑት ዶክተር ገዱ አንዳርጋቸው ናቸው። እሳቸውም ኢትዮጵያ ስለገጠሟት ተግዳሮቶች ይነግሩናል። መጀመሪያ ላስተዋውቃቸው። ዶክተር ገዱ አንዳርጋቸው በኢትዮጵያ ፖለቲካ ከወጣትነት ዕድሜ ጀምሮ በከፍተኛ ደረጃ የፓርቲ አባልነትና አመራር ሆነው ረጅም ጊዜ የሰሩ ናቸው። በመንግስት ስልጣን በልዩ ልዩ ደረጃዎች አገራቸውን ያገለገሉ ሲሆን በክልል ርዕሰ መስተዳደር እና ምክትል ርዕሰ መስተዳደርነት እንዲሁም በሀገር ደረጃ በውጭ ጉዳይ ሚኒስትርነት አገልግለዋል። በ public service የረጅም ጊዜ ያካበተ የስራ ልምድ ያላቸው ሲሆን በትምህርት መስክም የማስተርስ ዲግሪ በ organizational leadership እና የ PhD ዲግሪ በማህበራዊ ሳይንስ ላይ ሰርተዋል። በአሁኑ ወቅት በአሜሪካ ሀገር የሚኖሩ ሲሆን በኢትዮጵያ ፖለቲካ በንቃት እየተሳተፉ ይገኛሉ። ዶክተር ገዱ፣ መድረኩ የእርስዎ ነው።
በጣም አመሰግናለሁ። በመጀመሪያ ደረጃ እዚህ መድረክ ተገኝቼ በኢትዮጵያ ወቅታዊ ሁኔታ ላይ ያለኝን ምልከታ እንዳጋራ ስለጋበዛችሁኝ ለመድረኩ አዘጋጆች ያለኝን አክብሮትና ምስጋና በቅድሚያ ለመግለጽ እወዳለሁ። እንግዲህ በአሁኑ ወቅት ኢትዮጵያን የገጠማት ፈተና ያው በመግቢያውም እንደተገለጸው ሁላችንም እንደምንገነዘበው ዘርፈ ብዙና የተወሳሰበ በመሆኑ የሀገሪቱን የወደፊት ሁኔታ ለመገመት እጅግ አስቸጋሪ እንዲሆን አድርጎታል። ኢትዮጵያ ሀገራችን ፖለቲካዊ ቀውስ ውስጥ በመግባቷ አሁን ሰላም ካጣች ውሎ አድራለች። ኢኮኖሚዋ ላሽቋል። የህዝቧ ማህበራዊ ኑሮ ከፍተኛ መመሰቃቀል ገጥሞታል። በታሪኳ አይታው የማታውቅ ዲፕሎማሲያዊ ውርደት የገጠማት መሆኑ ለሁላችንም ገሃድ ነው። ይህ አሁን ኢትዮጵያ ያለችበት ሁኔታ እንኳን ለእኛ ለዜጎቿ ቀርቶ በዓለም አቀፉ ማህበረሰብም በገሃድ እየተነገረ ያለ ሀቅ ነው። በተለያዩ ዓለም አቀፍ ድርጅቶች የሚወጡ መረጃዎች በሙሉ የሚያረጋግጡት ሀገራችን በአደገኛ ሁኔታ ውስጥ መሆኗን ነው። እርግጥ ነው፣ ኢትዮጵያ በረጅሙ የመንግስትነት ታሪኳ ውስጥ ብዙ ውጣ ውረዶችን ያለፈች ጠንካራ ወይም resilient ሀገር ብትሆንም በአሁኑ ወቅት የገባችበት ቀውስ አቻ የሚገኝለት አይመስለኝም። ሀገራችን በአሁኑ ወቅት የገጠሟትን ቀውሶች በእኔ በኩል ዋና ዋና እንቅፋት የሆኑት፣ ማለት ልንሻገራቸው የሚገቡ ወደ አራት የሚደርሱ ተግዳሮቶችን ለመዳሰስ እሞክራለሁ። አንደኛው ተግዳሮት በስልጣን ላይ ያለው አገዛዝ አገሪቱ የገጠሟትን ቀውስ ለመፍታት ዝግጁ አለመሆኑ ነው። አገዛዙ በስልጣን ለመቆየት ሲል በሚወስዳቸው የተሳሳቱ እርምጃዎች እና በሚከተላቸው ፖሊሲዎች ምክንያት ቅቡልነቱ ተሟጦ አልቋል። የሚሰራው ስራ ሁሉ ከህዝብ ፍላጎት በተቃራኒ በመሆኑ ብቻ ሳይሆን እያንዳንዱ የሚወስዳቸው እርምጃዎች የህዝብን ኑሮ የሚያባብሱ በመሆኑ ቅቡልነት ማጣት ብቻ ሳይሆን አገዛዙ አገር ማስተዳደር ስላልቻለ እንዲወገድ የተለያየ መልክ ያለው ትግል በህብረተሰብ ደረጃ መካሄድ ከጀመረ ውሎ አድሯል። በአሁኑ ወቅት ህዝቡን እያስጨነቀ ያለው የሰላም እጦት፣ የኑሮ ውድነት የፈጠረው ቀውስ ወዘተ አገዛዙን አያስጨንቀውም። ይልቁንም አሁን የተፈጠረውን ሁኔታ እንደ ድል የመቁጠር ሁኔታ አለ በአገዛዙ በኩል። አሁን ኢትዮጵያ ውስጥ ወጥቶ መግባት፣ በልቶ ማደር፣ ሰርቶ መኖር፣ ከቦታ ቦታ መንቀሳቀስ ብርቅ የሆነበትን ሁኔታ የብልጽግና አመራሮች ለረጅም ዘመናት ሲመኙት የነበረውን ህልማቸውን እየኖሩ እንደሆነ ደጋግመው ደጋግመው ነግረውናል። ሰላም አጣሁ፣ ኑሮ ተወደደብኝ፣ ተንቀሳቅሼ ሰርቶ የመኖር መብቴ ይከበር ወዘተ ብሎ ጥያቄ ማንሳት እንደ ጠላት በማስቆጠሩ ይህንን ጥያቄ ያነሳ ህዝብ በሙሉ ወታደር ታዞበታል። በወታደራዊ ኃይል የህዝብን ጥያቄ ለማፈንና በኃይል ቅቡልነትን ለማግኘት ሲባል በተለኮሱ ጦርነቶች ምክንያት አገሪቱ የጦርነት አውድማ ሆናለች። ህዝብ የሚያነሳውን ጥያቄ በአግባቡ መፍታት ካልተቻለ ስልጣን መልቀቅ ሲገባ የኢትዮጵያ ህዝብ የሚያነሳቸውን ጥያቄዎች በወታደራዊ ለማንበርከክ ሲባል የመከላከያ ሰራዊትና ሌሎች የክልልና የፌዴራል የጸጥታ ኃይሎች በራሳቸው ህዝብ ላይ በማዝመት የሀገሪቱን ፖለቲካ militarized ሆኗል። ይሁን እንጂ በወታደራዊና የጸጥታ ኃይል በጸጥታ ኃይል ፖለቲካውን ለመቆጣጠር የተደረገው ሙከራ ሁሉ ከመክሸፍ የዘለለ ያመጣው ለውጥ የለም። ይልቁንም ስርዓት አልበኝነት በማስፋፋት ቀውሱ የበለጠ እንዲወሳሰብ እያደረገው ይገኛል። በዚህ ወቅት ኢትዮጵያ ውስጥ ህግና ስርዓት የማስከበር አቅም ወይም ደግሞ monopoly of violence ያለው ኃይል የለም። ህግና ስርዓት የሚያስከብር ኃላፊነት ያለበት መንግስት አንድም ህግና ስርዓት እንዲጣስ ዋነኛ ተዋናይ ነው፣ ወይም ህግና ስርዓት የማስከበር አቅም የለውም። በግልጽ ለመናገር አገሪቱ የጎበዝ አለቆች ሀገር ከሆነች ውላ አድራለች። በተለምዶ 4 ኪሎ የተማከለ መንግስት መቀመጫ የነበረው መሆኑ ግልጽ ነው። አሁን ከዚያ ደረጃ ወርዶ ከጎበዝ አለቆች ያልተለየ ስራ የሚሰራ፣ ካሉት የጎበዝ አለቆች አንዱ የሚኖርበት ወደ መሆን ደረጃ ወርዷል ለማለት የሚያስደፍር ነው። ይህንን አባባሌን በአንዳንድ ምሳሌዎች ላስረዳ። ህዝብን የሚያፈናቅል የተደራጀ ኃይል በሽፍታ መልክ የሚያሰማራ መንግስት ነው ኢትዮጵያ ያለ። ለምሳሌ እንደ ኮሬ ነጌኛ ራሱ ያቋቋመውን የክልል መንግስት በኃይል ለመገልበጥ ሽምቅ ተዋጊ አደራጅቶ የሚያሰማራ መንግስት። በአማራ እና በኦሮሚያ የተቋቋሙ ስፍር ቁጥር የሌላቸው ኬላዎች ብዛትና በህዝብና በሀገር ላይ እያደረሱት ያለው ጉዳት በመንግስት ይሁንታ ያገኘ መሆኑን ምን አይነት መንግስት ኢትዮጵያ እንዳላት ያሳያል። አንድ ምሳሌ፣ አንድ ሹፌር የተናገረውን ሁላችሁ ምናልባት ሰምታችሁ ሊሆን ይችላል። ከደብረ ማርቆስ ተነስቶ ጎንደር እስከሚሄድ 18 ቦታ ላይ ቆሞ ገንዘብ ከፍሏል። ገንዘብ 18 ቦታ ላይ። ልብ በሉ እንግዲህ ይሄ ከ7 ዓመት በፊት ሱዳን ድንበር ካለው ከመተማ ዮሐንስ ተነስቶ አዲስ አበባ ለመግባት ከድንበሩ ከሱዳን የሚገባን ለመቆጣጠር ከነበረ ኬላ በስተቀር አንድም ኬላ ያልነበረበት ነው። ወደ 1000 ኪሎ ሜትር አካባቢ የሚደርስ ነው። አሁን 400 ምናምን አካባቢ በሚደርሰው፣ 450 በሚደርሰው በደብረ ማርቆስ እና በጎንደር መካከል 18 ኬላዎች ናቸው ያሉት። እነዚህ ሁሉ የመዝረፊያ ጣቢያዎች ናቸው። ሌላ የግለሰቦች ሀብትና ንብረት ያለ ፍርድ ቤት ውሳኔ የሚቀማ፣ የዕለት ተዕለት ስራው ወደ ውድመት ማስፋፋት መሆኑ፣ ውድመትን ማስፋፋት መሆኑ ስንመለከት ኢትዮጵያ ውስጥ ስርዓት አልበኝነት ምን ያህል እየተስፋፋ እንደሆነ እንመለከታለን። በዲፕሎማሲ መስክም ተመሳሳይ ነው። የኢትዮጵያ ፖለቲካ እና ጸጥታ መረጋጋቱ ውስጣዊ መናጋት የገጠመው ስለሆነ በአሁኑ ወቅት ሀገራችን ሉዓላዊነቷ በቀላሉ የሚደፈር ሆኗል። በሁሉም አቅጣጫ ኢትዮጵያን ያልቆነጠረ የለም። በስልጣን ላይ ያለው አገዛዝ ትልቂቱን ሀገር በሌሎች ሀገሮች አጀንዳ አስፈጻሚነት ደረጃ በማሰለፉ ከራሷ ብሔራዊ ጥቅም በተቃራኒ እንድትቆም በመደረጉ ከሁሉም ጎረቤት ሀገሮች ጋር አለመግባባት እየፈጠረች ነው። የምስራቅ አፍሪካ የሰላምና መረጋጋት ምሰሶ ተደርጋ የምትቆጠረው ኢትዮጵያ እንደ ቀውስ ፈጣሪ ተደርጋ እንድትታይ ሆናለች። በዲፕሎማሲው መስክም የተናቀች ሀገር የሆነችበት ሁኔታ ተፈጥሯል። በኢኮኖሚው መስክ ተመሳሳይ ሁኔታ ነው ያለው። በተወሰዱ የተሳሳቱ የኢኮኖሚ ፖሊሲ አማራጮች የዋጋ ግሽበት መናር ያስከተለው የኑሮ ውድነት፣ የብር የውጭ ምንዛሬ በፍጥነት ማሽቆልቆል፣ የስራ አጥነት ችግር መስፋፋት፣ ከሁሉም በላይ ደግሞ የኢትዮጵያ ትልቁ ሀብቷና ዋነኛ የልማት አቅሟ ከ100 ሚሊዮን በላይ ቁጥር ያለው ሕዝቧ ጉልበትና እውቀት ነው። የኢትዮጵያን ኢኮኖሚ ለማሳደግና ሕዝብን ተጠቃሚ ለማድረግ የግድ ይህንን ትልቅ አቅም ወደ ምርት ስራ ማሰማራት ያስፈልጋል።
የመላ ህዝቡን አቅም ወደ ምርት ስራ ለማስገባት ደግሞ ሰላም፣ ህግና ስርዓት እንዲሁም የተቻለውን ያህል የምርት ማሳደጊያ ግብዓትና ቴክኖሎጂ ማቅረብ ይጠይቃል። ነገር ግን ሰላም በመጥፋቱና በመላ አገሪቱ የህግ የበላይነት በመጥፋቱ ይህ ግዙፍ አቅም በተረጋጋ መንፈስ ወደ ስራ አልገባም። ስንት ሀብት ሊፈጥር የሚችለው የህዝብ ጉልበት፣ እውቀትና ጊዜ መክኖ ይገኛል። በስልጣን ላይ ያለው ኃይል ተጨማሪ ሀብት በሀገሪቱ እንዲፈጠር ሳይሆን ሙሉ አቅሙን ከዚህ ቀደም ሀገሪቱ የነበራትን ጥሪት በመቀራመትና ቀሪውንም በማያቋርጥ ሁኔታ በራሱ ህዝብ ላይ በፈጠረው ጦርነት እያወደመው ይገኛል። በዚህ የተነሳ አሁን ያለው አገዛዝ የተሳካ ስራ ሰርቷል ከተባለ ድህነትን በፍጥነት በማስፋፋትና የኢትዮጵያውያንን ኑሮ ሲኦል በማድረግ ነው ቢባል ማጋነን አይሆንብኝም። የተወሰኑ ብልጭልጭ ፕሮጀክቶች የብልጽግና ማሳያ ተደርገው ቢቀርቡም የኢትዮጵያ ሕዝብ በታሪኩ ከሚያውቀው ድህነት በከፋ መልኩ የኑሮ መመሰቃቀል ገጥሞት ይገኛል። ለዚህ ጉልህ ማስረጃ የሚሆነው ከድህነት ወለል በታች የሚኖረው ሕዝብ ባለፉት 5 ዓመታት በፍጥነት ጨምሯል። በመቀነስ ላለፉት 15 ከዛ በፊት በፍጥነት እየቀነሰ የነበረው አሁን በፍጥነት ወደ ላይ እያደገ ነው የሚገኘው። ሀገራችን አስከፊ የኑሮ ውድነት ካለባቸው የአፍሪካ ሀገሮች የቀዳሚውን ደረጃ ይዛለች። የእርዳታ ፈላጊው ህዝብ ቁጥር በከፍተኛ ሁኔታ ጨምሯል። የስራ አጥነት መስፋፋት እጅግ ብዙ ነው። ከማህበራዊ ሁኔታ አንጻር ስንመለከተው በህዝቦች መካከል መቻቻል እና መተሳሰብ እየተዳከመ መጠራጠር እንዲሰፋ በመደረጉ በልሂቃኑ በተሰሩ ልዩነትን የማስፋት ትርክቶች እና በእነዚህ ትርክቶች ላይ ተመስርቶ በተሰራው የፕሮፓጋንዳ ስራ ከቤት ንብረት መፈናቀል፣ ሞትና ስደት፣ ወላጆችን ያለ ጧሪ፣ ህፃናትን ያለ አሳዳጊ ያስቀሩ ግጭቶች ተስፋፍተዋል። ግጭቶቹ የፈጠሯቸው ቁርሾዎች ደግሞ ለትውልድ የሚተላለፉ ናቸው። ኢትዮጵያውያን በጋራ ጉዳያቸው በአንድ ላይ እንዳይቆሙም እንቅፋት ሆኖባቸዋል። በአጠቃላይ በሀገራችን ያለው ፖለቲካ፣ ኢኮኖሚያዊ እና ማህበራዊ ቀውስ እጅግ የተወሳሰበ በመሆኑ የሀገርና የሕዝብን ህልውና የሚፈታተን ሆኖ ሳለ ይህንን ችግር ለመፍታት በአገዛዙ በኩል ዝግጁነት የለም። ለነገሩ ፈጣሪ በጎ አስመልክቶት አሁን ያለውን ችግር ለመፍታት አገዛዙ ቢሞክር እንኳን አቅሙ አይፈቅድለትም። አሁን ኢትዮጵያ ውስጥ ያለው ችግር አሁን በስልጣን ላይ ካለው አገዛዝ እጅ አምልጧል። በፍጹም ሊፈታው አይችልም። የፈለገውን ያህል በጎ አመለካከት ሊኖረው እንኳን ቢችል። ስለሆነም አሁን በስልጣን ላይ ያለው አገዛዝ አገሪቱን የገጠማትን ችግር ለመፍታት ዝግጁነት ብቻ ሳይሆን አቅምም የለውም ማለት ነው። የመጀመሪያው ወሳኙ ተግዳሮት ይህ ኢትዮጵያ የምትመራው የእሷ ጥፋት እንደ ብልጽግናው የእሷ ጥፋት የእሷ ቀውስ ውስጥ መግባት እንደ ህልም ማሳካት አድርጎ ህልሙን ማሳካት አድርጎ የሚመለከት አገዛዝ ስለሆነ ከባድ ተግዳሮት ነው ማለት ነው። ሁለተኛው ተግዳሮት አገሪቷ የገባችበት ቀውስ ተጠቃሚ ያደረጋቸው ኃይሎች መኖራቸው ነው። ኢትዮጵያውያን ልብ ማለት ያለባቸው አሁን የብልጽግና አገዛዝ ስንል ዝም ብሎ በፖለቲካ ስልጣን ላይ ያለውን ብቻ አይደለም። ባለፉት 7 ዓመታት በሀገሪቱ ውስጥ በተፈጠረው ምስቅልቅል ሁኔታ እጅግ ተጠቃሚ የሆኑ ኃይሎች ተፈጥረዋል። ሲሰሩ ሳናያቸው ቢሊየነር የሆኑ፣ አብዛኛው ህዝብ እየደኸየ እነሱ የበለጸጉ፣ ለጠባብ የብልጽግና አገዛዝ የተሳካ ስራ የሰራው የብልጽግና አገዛዝ በጣም በጣም ጎጂ ከሆኑ ስራዎቹ አንዱ ለጠባብ ቡድናዊ ጥቅም ሲል የሰፊውን ህዝብ መብትና ሰርቶ የመኖር መብት ይነጥቃል። የሚጠላውን ለመጉዳት ደጋፊዎችን ለመጥቀም ህጎችን ያወጣል፣ አሰራሮችን ይዘረጋል። የጋራ አገልግሎት የሚሰጡ ተቋማትን አፍርሶ ወይም አዳክሞ ጠባብ ቡድናዊ ፍላጎትና ጥቅም ለማስከበር በአዲስ መልክ ያደራጃል። በዚህ የተነሳ ስርዓቱ የፈጠረላቸውን ቀውስ በስርዓቱ በፈጠረው ቀውስ ተጠቃሚ የሆኑ ኃይሎች ተፈጥረዋል። እነዚህ ኃይሎች የሀገሪቱን ቀውስ እንዲፈታ አይፈልጉም። ሲሰሩ ሳይታዩ ቅድም እንዳልኩት በአጭር ጊዜ ቢሊዮነር የሆኑ እነዚህ ኃይሎች ያላቸውን ገንዘብ ተጠቅመው የሀገሪቱን ቀውስ ለማባባስ ከአገዛዙ ጋር የሚቆሙ መሆናቸው ልብ መባል ያለበት ይመስለኛል። ሌላኛው ከአገዛዙ ቀጥሎ በተግዳሮትነት መታየት ያለባቸው ናቸው። ሶስተኛው ተግዳሮት የተቃዋሚው ኃይል የሚጠበቅበትን የቤት ስራ እየሰራ አለመሆኑ ነው። መቼም አሁን ያለው አገዛዝ ራሱን በራሱ እየበላ ውድቀቱን እያፋጠነ መሆኑ ግልጽ ነው። በየዕለቱ በህዝብና በሀገር ላይ እየፈጸመ ያለው ጥፋት፣ የህዝብ ሰላም ማጣትና አስከፊ የኑሮ ውድነት የፈጠረው የታመቀ ብሶት አለ። ይሄ ብሶት አንድ ቀን መፈንዳቱ አይቀርም። የታጠቁና ያልታጠቁ የተቃውሞ ኃይሎች የሚያደርሱበት ጥቃት ወዘተ ተደማምረው የአገዛዙን ከስልጣን መወገድ እያቃረቡት ነው። ነገር ግን በተቃዋሚው ኃይል በኩል የሚጠበቅበትን ስራ እየሰራ አይደለም። ቢሆንም ኖሮ በዚህ ወቅት ተቃዋሚ የሚባለው ከራሱ ደጋፊዎች ጋር መግባባት ፈጥሮ ለላቀ ሀገራዊ ትብብር መዘጋጀት ነበረበት። ያለበትን የቅቡልነት ችግር፣ ተቃዋሚው ኃይል የቅቡልነት ችግር፣ serious የሆነ የቅቡልነት ችግር አለበት። ያለበትን የቅቡልነት ችግር ለመፍታት የሚያስችል ገዢ ሀሳብ ይዞ መንቀሳቀስ ነበረበት። ቢያንስ ቢያንስ ሊያግባቡ በሚችሉ ዋና ዋና ሀገራዊ ጉዳዮች ትብብር ፈጥሮ ወደ ተጨባጭ ተግባር መግባት ነበረበት። ነገር ግን እውነታው አሁንም በተበታተነ መንገድ በየዘውጉ ተደብቆ ስልጣን እንዴት ተቆጣጥሮ ዲሞክራሲን ሳይሆን ተረኛ አምባገነን መሆንን ተስፋ አድርጎ እየጠበቀ መሆኑ። ሐቀኛ ትብብር ቢኖርማ ኑሮ በዚህ ጊዜ አገርና ሕዝብን በከፍተኛ ምጥ ውስጥ ባሉበት ወቅት ልዩነትን ወደ ጎን ትቶ አገርን ለመታደግ ዳር እስከ ዳር በአንድ መንፈስ ለለውጥ መትመም ይኖርበት ነበር። በአሁኑ ወቅት ተቃዋሚ የሆነ ሁሉ ያሉትን ልዩነቶች ወደ ጎን ትቶ በአንድ ፊቱ አገራችንን ለማጥፋት እየሰራ ካለው አገዛዝ በተቃራኒ ተሰልፎ መታገል ነበረበት። ይልቁንስ በተበታተነ መንገድ የየራሱን ተረኛ አምባገነንነት ለመፍጠር በሚያደርገው የጎንዮሽ ሽኩቻ ህዝብን ተስፋ የሚያስቆርጥ በመሆኑ አሁንም ቅቡልነቱ ደካማ ነው። ተቃዋሚው ኃይል ሲጮህ ውሎ ሲጮህ ቢያድር የሚያዳምጠው የለም። ይህ ከባድ ተግዳሮት ነው።
ያጠቃሉልኝ ዶክተር ገዱ።
አራተኛ ተግዳሮቱን በአሁኑ ወቅት ከጥፋት የሚያድኑን ተቋማት የሉንም። ሁሉም ያገዛዙ አገልጋይ መሳሪያ በመሆን ከህዝብ ጋር ተቆራርጠዋል። መንግስታዊ የሆኑ ሀገራዊ ተቋማት ማለትም መከላከያ፣ የጸጥታና የደህንነት እንዲሁም የፍትህ ተቋማት ገለልተኛ አለመሆናቸው ብቻ ሳይሆን ሀገራዊ ኃላፊነት ለመወጣት በማይችሉበት ደረጃም ተዳክመዋል። የሲቪክ ማህበራት ድሮውንም ደካሞች ነበሩ። አሁን ደግሞ ብሶባቸዋል። አንገታቸውን ቀና ሲያደርጉ ስለሚቀጠቀጡ ስላሉ አይቆጠሩም። የሀገሪቱ ምሁራንም ሁላችንም ልንገምተው እንደምንችለው ወይ አድፍጠዋል፣ ያለዛም በማህበረሰቡ ተንቀዋል። ስለሆነም ኢትዮጵያ ውስጥ አሁን ያለው ሁኔታ የማይቀር ወይም ለተጨባጭ ሁኔታ የሚመጥን ያለውን ሁኔታ ለመቀየር ወይም ደግሞ ለተጨባጭ ሁኔታው የሚመጥን ትብብር ካልመጣ በስተቀር የ leadership ክፍተት መፈጠሩ አይቀርም። ይህ ደግሞ ሌላ ዕዳ ይዞ የሚመጣ ይሆናል። በእርግጠኝነት መናገር የሚቻለው ለውጥ ይመጣል። ግን ይሄ ለውጥ ሌላ ቀውስ ወደ ሌላ አቅጣጫ ሳይሄድ በአግባቡ ለመምራት ከአሁኑ መዘጋጀት ያስፈልጋል የሚል ነው። ስለዚህ ሰዓቴ ጨርሻለሁ መሰለኝ። በጣም አመሰግናለሁ።
በጣም አመሰግናለሁ ዶክተር ገዱ። እንደ ርዕሱ ተግዳሮቶቹን በሰፊው ዳስሰዋቸዋል። ከዛም በተጨማሪ ለተቃዋሚዎች ጥሩ ማሳሰቢያ ሰጥተዋል። እናመሰግናለን። የሚቀጥለው ተናጋሪ ኢንጂነር ግደይ ዘርአጽዮን ናቸው። ኢንጂነር ግደይ የሚናገሩበት ርዕስ የኃይል አሰላለፍ የሚል ነው። መጀመሪያ ላስተዋውቃቸው። ከህወሓት መስራቾች አንዱ ናቸው። በሴራና እንዲሁም በፖለቲካ ልዩነት ምክንያት ከድርጅቱ በ1977 ለቀው ከወጡ ጊዜ ጀምሮ የህወሓት ተቃዋሚ ናቸው።
በስደት በኖርዌይ ይኖራሉ። በ computer science በኦስሎ ዩኒቨርሲቲ IF masters degree ተመርቀው ኢንጂነር ናቸው። ኢንጂነር ግደይ ይቀጥሉ።
እሺ፣ አመሰግናለሁ። መጀመሪያ ይህንን መድረክ አዘጋጅቶ እንድንወያይ እድል ለሰጡን የኢትዮጵያ የትብብር ንቅናቄ ከፍ ያለ ምስጋና አቀርባለሁ። እንዲሁም ለአድማጮቻችን የአክብሮት ሰላምታዬን ለማቅረብ እወዳለሁ። ትንሽ የኔን ጽሁፎች በ slide ስላቀረብኩት slide ኡን share አደርገዋለሁ። Okay፣ ይታያል አይደል?
አዎ።
እሺ፣ ለእኔ የተሰጠኝ አርዕስት አዲሱ የኃይል አሰላለፍ የሚል ነው። አዲሱ የኃይል አሰላለፍ ስንል ያለፈው ምን ነበር? እንዴት ነበር? ከየትስ ወዴት ነው? ከመቼ እስከ መቼ ነው የሚለውንም ለማሳየት እሞክራለሁ። እንግዲህ ባለፈው አሰላለፍ እንግዲህ ከ2010 ያው አብዮቱ ወይም ህዝባዊ አመፅ ከተጀመረበት ጀምሮ እስከ ፕሪቶሪያ ስምምነት ያለው ነው። በዚህ ወቅት በአንድ በኩል ህወሓት ያው ኢህአዴግ ዋናው መሪ ስለነበር ህዝቡ በአመፅ ተንቀሳቅሶ ከስልጣን ያወረደው ሲሆን፣ ከህወሓት ጋር ያው አሜሪካና ኤሮፓ፣ ግብፅና ሱዳን ህወሓትን በመደገፍ፣ አሜሪካና ኤሮፓ በተለይ በዲፕሎማሲያዊ እና በኢኮኖሚያዊ መስክ ላይ ብዙ እንደሰሩ አይተናል። ግብፅና ሱዳንም በትጥቅ ሳይቀር የተባበሩት እንደነበር አይተናል። እና ህወሓት ከነዚህ ኃይሎች ጋር በመሆን በአንድ በኩል ሲቆም፣ በተቃራኒው በኩል የተሰለፉት ያው ህዝባዊ አመፅ ያደረገው የኢትዮጵያ ህዝብ በአጠቃላይ ማለት ነው። የቄሮ፣ የፋኖ፣ በአጠቃላይ የኢትዮጵያ ህዝብ። ከዛ ቀጥሎ እንግዲህ ይህንን አመፅ ተከትሎ የመጣው የአብይ መንግስት ብልጽግና ነው። የአብይ መንግስት ብልጽግና ህዝብ ያነሳቸውን ጥያቄዎች በመደገፍ እና ተስፋ በመስጠት ህዝቡ ጎኑ እንዲሰለፍ በማድረጉ፣ ኢትዮጵያዊነትን በመስበኩ፣ ከዚያም አልፎ አንዳንድ ለውጦችን በማሳየቱ፣ እስረኞች በመፍታቱ፣ ፖለቲካ እስረኞች፣ አንዳንድ በመብት ደረጃ ታግደው የነበሩት እንደነ የሲቪክ ድርጅት መብቶች፣ የፕሬስ ነፃነት፣ የምርጫ አካሄድ ሂደቶች፣ እነዚህን የመሳሰሉትን ሁኔታዎች አንዳንድ ለውጥ በማድረግ የህዝቡን ድጋፍና ስሜት ለመግዛት ችሎ ነበር እና ትልቅ የህዝብ ድጋፍ ነበረው። ሌላው ኃይል ልዩ ኃይል ፋኖ እና የአማራ ህዝብ በተለይ ከትግራይ ወሰን ጋር የወሰን ግጭት ስለነበራቸው ጠንካራ ተቃዋሚ ሆኖ ብልጽግናን የደገፈ ህብረተሰብ እንደሆነ እናያለን። ጦርነቱም በአማራ አካባቢ አማራ ምድር ላይ ስለነበር ህዝቡ በሙሉ የተሳተፈበት እንደነበር አይተናል። ከዚህ አልፎ የኤርትራ መንግስት እንደ አገር ያው ከህወሓት ጋር የድንበር ግጭትም ቀደም ያሉ በጦርነትም እንትን የሆኑ ቅራኔዎች ስለነበሩ የኤርትራ መንግስት የብልጽግናን መንግስት ደግፎ ጦርነቱ ውስጥ እንደገባ አይተናል። ከዚህ በላይ እንግዲህ ከውጭ ሀገሮች ሌሎች ኤሚሬትስ መንግስት ትጥቅ በመሸጥ ወይም በመደገፍ ከብልጽግና ጋር እንደተሰለፉ አይተናል ማለት ነው። እንግዲህ ያለፈው ይሄ ነበር እስከ ፕሪቶሪያ ስምምነት የነበረው።
ይሄ ሁኔታ አሰላለፍ በፕሪቶሪያ ስምምነት ጦርነቱ ከተቋጨ በኋላ፣ ከዛ በኋላ አዲስ አሰላለፎች የታዩበት ሁኔታ አለ። እንግዲህ አዲሱ አሰላለፍ በአንድ በኩል የብልጽግና መንግስት፣ በተቃራኒ በኩል ደግሞ አሁን ያ ሁሉ በብልጽግና ሲደግፍ የነበረው ኃይል በሙሉ በተቃራኒው ደረጃ ነው ያለው። ፋኖ፣ ልዩ ኃይል፣ የአማራ ህዝብ፣ ይህ በአጠቃላይ ብልጽግናን የሚቃወም ሆኖ ተሰልፏል። ምክንያቱም ብልጽግና ወዲያውኑ ከፕሪቶሪያ ስምምነት በኋላ ፋኖንና ልዩ ኃይል፣ የአማራን ልዩ ኃይል ለመምታት በመሞከሩ፣ ትጥቅ አስፈታለሁ ብሎ በመሞከሩ፣ ጦር በማወጁ፣ ይሄ ዋነኛ ደጋፊ የነበረው ኃይል አሁን ዋነኛ ጠላት ሆኖ ተቀምጧል ማለት ነው ለብልጽግና። ፋኖ በጣም የተጠናከረ ኃይልና ወሳኝ ሚና ያለው ሲሆን ውስጣዊ አደረጃጀቱና አመራሩ በኩል የጎደሉ ነገሮች እንዳሉ ግምት ውስጥ ማስገባት ያስፈልጋል። እንግዲህ እነዚህን አሰላለፎች የምናያቸው በኢትዮጵያ ውስጥ ምን አይነት ሁኔታዎች ሊፈጥሩ ይችላሉ የሚለውን ለማየት ነው። ምናልባት በስፋት እንግዲህ ሲናሪዮ ቢሆኖች ከነዚህ ጋር ሁኔታዎችን በማያያዝ የሚቀጥለው ተናጋሪ እንትን የሚያደርጋቸው ይሆናሉ ብዬ ገምታለሁ። ቢሆኖቹን እነዚህን ይሄ እንደዚህ ሲሆን፣ ይሄ በዚህ ጋር ቢሆን፣ ይሄ ከዚህ ጋር ቢስማማ፣ ይሄ ከእገሌ ጋር ቢቃረን የሚሉትን ነገሮች እያያያዝ ለወደፊት ምን ሊከሰት ይችላል የሚለውን ለማየት ያስችላል የሚል ግምት አለ። እንግዲህ ብልጽግናን በመጻረር መላው የኢትዮጵያ ሕዝብ ቆሟል ማለት ነው። ምክንያቱም ቅድም ዶክተር ገዱ እንደገለጸው ይህ ስርዓት የለውጥ ተስፋዎቹን ቀልብሶ ዋና አፋኝ ስርዓት በመሆኑ፣ ሰላምና ደህንነት ባለመኖሩ፣ ቅድም እንደተገለጸው ከባድ የኢኮኖሚ ችግርና ድህነት በመፈጠሩ፣ እነዚህ ሁሉ ህዝቡን በብልጽግና ላይ እንዲነሳ፣ ተቃዋሚ እንዲሆን አድርጎታል ማለት ነው። ስለዚህ መላው ኢትዮጵያ ህዝብ በተጻራሪ በኩል መጀመሪያ ላይ ደጋፊ ሆኖ እንደነበር አይተናል። አሁን ግን በተቃራኒው ዋና ተጻራሪ ኃይል እንደሆነ እናያለን። ሌላ ከህወሓት ጋር አለመስማማት በመፈጠሩ፣ እንግዲህ የፕሪቶሪያ ስምምነት ከህወሓት ጋር የነበረውን የጦርነት ሁኔታ በሰላም ቋጭቶ ሰላም የሆነ ሁኔታዎችን ለመፍጠር ነበር። ግን ከመጀመሪያው በሴራና በተንኮል የተቀየሱ ነገሮች ስለነበሩ የፕሪቶሪያው ስምምነት ተግባር ላይ ሊውል አልቻለም። እንዲያውም አብይ እንግዲህ TPLF ን ከነ ትጥቁ፣ ከነ ግዙፍ ትጥቁ ጋር እንዳለን ስለተወው፣ ዓላማውም የአማራን ኃይል ያዳክምልኛል በሚል ነበር፣ አልተሳካለትም። እና አሁን ብልጽግና የህወሓትን ህጋዊነት ስላነሳ ህወሓት ትልቅ ተጻራሪ ኃይል ሆኖ ቆሟል ማለት ነው። ኃይል አለው፣ ትልቅ ጦር አለው እና እንደ አንድ ተጻራሪ ሆኖ እንግዲህ ብልጽግናን የሚጻረር ኃይል ሆኖ ቆሟል ማለት ነው። የኤሪትራ መንግስትም እንደዚሁ ከፕሪቶሪያ ስምምነት በኋላ በዛ ምክንያት ከአብይ ጋር፣ ከብልጽግና ጋር አለመስማማት በመፈጠሩ እና እንዲሁም አሁን በተለይ አብይ የፖለቲካ አቅጣጫዎችን ህዝቡን ለማደናበር ይሁን አቅጣጫ ለማስቀየር የወደብና የድንበር ጥያቄዎችን አጉልተው በማሳየት በኃይልም ሳይቀር እንወስዳለን የሚል ዛቻም ፉከራም እያሳየ በመሆኑ ከኤርትራ ጋር ትልቅ ተቃርኖ ውስጥ ወደ ጦርነት የሚያመራ ሂደት እንዳለ እናያለን። እና ኤርትራም አሁን ባለፈው ጊዜ ወዳጅ የነበረው አሁን ተጻራሪ ሆኖ ቆሟል ማለት ነው ለብልጽግና። ሌላው የኦሮሞ ግንባር OLF OLA ነው። ባለፈው ጊዜም ኦሮሞ ግንባር ነበር፣ ግን ብዙም የሚሰማና impact ኡ ወይም ተጽዕኖ የማይታይበት ሁኔታ ነበር። አሁን ግን በይበልጥ እየተጠናከረና እየታየ በመምጣቱ አንዳንድ አቋሞቹም ከብልጽግና ጋር የማይስማሙ መሆናቸውን በግልጽ እያሳየ በመሄዱ የኦሮሞ ግንባርም እንደ አንድ ተጻራሪ ኃይል ሆኖ የተቀመጠ ነው። ከዚህ አልፎ የተለያዩ እንቅስቃሴዎች የጋምቤላ፣ የደቡብ ኢትዮጵያ፣ የኦጋዴን ብሔራዊ ነፃነት ግንባር ONLF የመሳሰሉት እንቅስቃሴዎች አሉ በሀገሪቱ። ሌላው በየክልሉ የታጠቁት ልዩ ኃይል እንደ ሁኔታው ሊቀያየር ይችላል። እንግዲህ ልዩ ኃይል የምንላቸው በየክልሎቹ ያሉት የታጠቁ ኃይሎች ናቸው። እነዚህ ልዩ ኃይሎች አሁን ባለው ሁኔታ መንግስት ምናልባት ወደዱም አልወደዱም የሚያደርገው ጦርነት ላይ እየማገዳቸው ሊሆን ይችላል። በይበልጥ ደግሞ የኦሮሞ ልዩ ኃይል በዚህ አሁን በሚያደርገው ጦርነት እየማገደ መሆኑን እናያለን። ግን እነዚህ ኃይሎች ብልጽግና መንግስት በመንገዳገድ ላይ ሲሆን፣ ወደ መውደቁ አካባቢ ሲሆን በጣም መታየት ያለባቸው ኃይሎች ናቸው። በየአካባቢያቸው ጫና ሊፈጥሩ የሚችሉ ናቸው። ጫና መፍጠር ብቻ ሳይሆን የጎንዮሽም ብጥብጥ ሊያስነሱ የሚችሉ ኃይሎች ናቸው። ምክንያቱም የወሰን ግጭቶች በአብዛኞቹ አለ እና ጎናዊ የሆነ ችግርም ሊፈጥሩ የሚችሉ፣ ጎናዊ የሆነ ጦርነት ሊፈጥሩ የሚችሉ መሆናቸውን መገመት ያስችላል። ከዚያም አልፎ ግን ማዕከላዊ መንግስቱን፣ የብልጽግና መንግስቱን ደግሞ በኃይል ሊቋቋሙትና ከሌላው ኃይል ጋር በመተባበርም ሊያስወግዱት እንደሚችሉ ግምት ውስጥ መግባት ያለበት ይሆናል። ከዚህ አልፎ እንግዲህ በዚህ አሰላለፍ የውጭ ኃይሎች ነው። የውጭ ኃይሎች ግብፅ፣ ሱዳን፣ ሳዑዲ አረብ፣ ጅቡቲ፣ ሶማሊያ ብልጽግናን በመጻረር የሚቆሙ ናቸው። ባለፈው ጊዜም እንደዚያ ነው የቆሙት። አሁንም በዛ መልክ ይቆማሉ። ምናልባት ብልጽግናም ለሚቃወሙ ኃይሎች እርዳታ ሊያደርጉ ይችላሉ ወይ በተለያየ መንገድ አስተዋጽኦ ሊያደርጉ ይችላሉ ማለት ነው። ሌላው የውጭ ኃይል ኤሚሬትስ ነው። አሁንም ብልጽግናን በመደገፍ የቆመ ኃይል ነው። ያው ትጥቅ ያቀብላል፣ የተለያዩ ኢኮኖሚያዊ እርዳታዎችን ያደርጋል እና ኤሚሬትስ ብልጽግናን በመደገፍ ትልቁ ኃይል ነው ማለት ነው። ከዚያ አልፎ ፋኖ ከተጠናከረ አሜሪካና አውሮፓ ባለፈው ጊዜ እንዳያችሁት ብልጽግናን በመቃወም ነበር የቆሙት ከህወሓት ጋር። አሁን ግን ምናልባት ፋኖ ከተጠናከረ አሜሪካና አውሮፓ አብይን እንዲደራደርና የሽግግር መንግስት እንዲቀበል ሊያስገድዱት ይችላሉ። እንግዲህ እነዚህን ሁኔታዎች አይተናል። ያሰላለፉ ሁኔታ እንደዚህ ነው ያለው አሁን በኢትዮጵያ። እነዚህ አሰላለፎች እንዳየነው ወዳጅ የነበረ ጠላት እንደሚሆን፣ ጠላት የነበረም ወዳጅ እንደሚሆን አይተናል። እነዚህን ሁኔታዎች በማገናዘብ አንዱ ከአንዱ እንደዚህ ቢሆንስ፣ እንደዚህ ቢሆንስ እያልን ብዙ ቢሆኖችን ልናስቀምጥ እንችላለን። ግን ከነዚህ ቢሆኖች ወሳኝ ናቸው የሚባሉትን፣ ኢትዮጵያ ላይ ሊከሰቱ የሚችሉ ወሳኝ እና በጣም የአገሪቱን እድል ሊወስኑ የሚችሉ ሁኔታዎችን ለማስቀመጥ ይቻላል። ምናልባትም የትኛው ቢሆኖች ሲገናኙ ነው የተሻለው ውጤት የምናገኘው ለማለትም የሚያስችል እንትን ሊያደርገን ይችላል። እና በእኔ በኩል ይህንን አቅርቤያለሁ። የሚቀጥለው ተናጋሪ አምባሳደር የሱፍ ምናልባት በኢትዮጵያ የትኞቹ ቢሆኖች ናቸው ትልልቆቹ ቢሆኖች ወይም በጣም አሳሳቢ ቢሆኖች፣ የትኛውስ ቢሆን ነው ለኢትዮጵያ ቢከሰት ለኢትዮጵያ መልካም እድል ነው የምንለው የሚለውን በሚቀጥለው እንትን የሚያቀርበው ስለሚሆን የኔን ንግግር በዚህ አጠቃልያለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ኢንጂነር ግደይ፣ ከፕሪቶሪያ በፊት እና በኋላ ያሉትን የኃይል አሰላለፎች ስላስረዳህን እና ወደሚቀጥለው ተናጋሪም መልካም ሽግግር የሚያደርግ ነው ያቀረብክልን። የሚቀጥለው ተናጋሪ አምባሳደር የሱፍ ያሲን ናቸው። አምባሳደር የሱፍ የቀድሞ ዲፕሎማት ሲሆኑ በተለይ ጦቢያ በተባለው የግል መጽሔት እና በጣም ታዋቂ የነበረው ሐሰን ኡመር አብደላ በሚል የብዕር ስም በብዕራቸው በጣም የታወቁ የዘወትር አምደኛ ነበሩ። በተጨማሪም በኢትዮጵያ የብሔረሰቦች ጥናት ኢንስቲትዩት ተመራማሪ ነበሩ። ያ ኢንስቲትዩት በርካታ አገር የሚጠቅሙ ጽሁፎችን ያወጣ ነው። በግልም አሰባሳቢ ማንነት በአንድ ሀገር ልጅነት የተባለ መጽሐፍ ደራሲ ናቸው። አምባሳደር ዩሱፍ፣ መድረኩ የእርስዎ ነው።
እሺ፣ አመሰግናለሁ። ይሰማል?
አዎ።
Okay, thank you። እሺ፣ መጀመሪያ ለዚህ ጉባኤ ወይም ስብሰባ በዚህ በሀገራችን ተጨባጭ ሁኔታ አሳሳቢ በሆኑ ጉዳዮች ላይ እንድንወያይና አሁን specifically ለእኛ አሁን ከኔ በፊት ለተናገሩት ለኢንጂነር ግደይ እና ለእኔ የተሰጠው የአዲሱ ኃይል አሰላለፍ እና scenario ዎች ብዬ እሄድበታለሁ። ምክንያቱ እቺ ቢሆንኞች የምትል አማርኛ ምንም እንኳን ብትገልጽም scenario የሚለው ቃል በትክክል አትገልጽም ብዬ ስለምገምት ነው። Scenario scenario እያልኩ ነው የምሄድበት። ይሄ ደግሞ በብዙ መልኩ በብዙ ሀገር የምንመለከተው ነው። በብዙ ቋንቋ ይወሰዳል ቃላቶቹ። በዚህ መልክ እንውሰደው እና scenario እያልኩ እሄዳለሁ። አዲሱ የሀገር ውስጥና የአካባቢ አገራት አሰላለፍ ምን መልክ ይዞ እንደመጣ ኢንጂነር ግደይ ዘርአጽዮን ዘርዘር አድርጎ አስቀምጦልናል ነው። እናመሰግናለን። አዲሱ አሰላለፍ ግልጽና የማያሻማ ቅርጽና መልክ ይዞ አወጋገኑን እያሳየ ቢከሰትም ቅሉ አሁንም የተወሰነ ተለዋዋጭነት አለው። አሁንም የተወሰነ ፍሰት አለው ማለት ነው። ግልጽ አይደለም። ያ ፍሰት ደግሞ ይበልጥ ያ ከላይ የተጠቀሰው ጦርነቱ እንግዲህ በሁለት መንግስታት መካከል ሳይሆን ሁለት መንግስታት ይጀምሩት እንጂ ሌሎች ኃይሎች፣ ሀገር ውስጥ ያሉት ኃይሎች፣ እንግዲህ የገለጻቸው ኃይሎች plus የአካባቢ ሀገሮች ይሰለፉበታል ተብሎ ስለሚገመት ሰፋ ይላል። ከዚህ በፊት I think ወደ south ወደ ኮንጎ አካባቢ የዛሬ ስንት ዓመት በተደረገው ጦርነት አሰላለፉ ሰፍቶ ሰፍቶ almost ወደ 13 የሚሆኑ አገራት የተሳተፉበት ጦርነት ነበረና ምናልባት በኢትዮጵያና በኤርትራ መካከል በዋናነት ሊነሳ በሚችለው ጦርነት በዚህ መልኩ ሰፋ ብሎ ይመጣል የሚል ግምት አለ። አሁንም እንግዲህ ይህንን ጦርነት ከተቀጣጠለ ከጎረቤትም ሆነ ከሩቅ አገራት ውግንናው ጦርነቱ ከተቀጣጠለ ማግስት ይበልጥ እየሰፋ ይመጣል፣ አሰላለፉም ይበልጥ ደግሞ ግልጽ ይሆናል ነው። ለዚህ ለአባይ ግድብ ምርቃት ጥሪ ላይ ጥያቄ ያነሱ አገራት ጉዳይ ሪባን ከመቁረጣችሁ በፊት ይህንን fanfare ከምታድርጉ ከጎረቤት አገራት ጋር የተጠመዳችሁበትን አተካራ መፍትሄ ብትፈልጉለት አይሻልም ወይ ነበረ ያሉት ነው። እነዛ የተካሄደበት ሀገር እነ ኡጋንዳ እነ ሌሎች እና ሁሉም በአንድ በኩል ኢትዮጵያ ለዚህ fanfare እና ለዚህ ለሪባን ለመቁረጥ ስትዘጋጅ፣ ሰዎቹ ደግሞ ይህንን ጦርነትም ያስፈራራቸው ወይም ደግሞ ያለውን ሁኔታ ወዴት ይሄዳል በሚል ይህንን መጀመሪያ መፍትሄ ብታገኙ አይሻልም ወይ የሚል ምክር ለግሰዋል። ግን እንግዲህ በኢትዮጵያ ያለው አገዛዝ የውስጥም የውጭም ምክር ለመስማት ዝግጁ አይደለም ነው። እንግዲህ ይህንን ካልን ምንም እንኳን በዛ በ scenario ዎቹ ዋና ስድስት scenario ዎቹ ቢገለጹ የምናተኩርባቸው የሚሆኑት በእኔ በኩል ሁለት ናቸው። ሁለት in a sense አንዱ የአንዱን ተገላቢጦሽ ነው። ጦርነቱ ቢነሳና ጦርነቱ ቢቀር ነው። ቢቀር የሚሆነው ጦርነቱ ቢነሳ የሚሆነው፣ ጦርነቱ ቢነሳ በጣም ብዙም የሚያከራክርም አይደለም። እንግዲህ ይሄ የምንፈራውን አጠቃላይ ሀገሪቷም ህዝቧም ምስቅልቅል ሁኔታ ፈጥሮ የኢትዮጵያም ይሁን የኤርትራ እጣ ፋንታ ወሳኝ ይሆናል ነው። ስለዚህ አንዱ ትልቁ scenario ጦርነት መነሳት ነው። ያ ደግሞ game changer ነው። ሁኔታዎቹ ከስር መሰረቱ የሚለውጥ ኃይል እና ጉልበት ስላለው ነው ወሳኝ የምንለው። ሌላው ደግሞ ጦርነቱ ማስቀረት በተለያዩ ምክንያቶች ማስቀረት ቢቻል የሚኖረው of course ሰላማዊ የሆነ የሽግግር ሂደት የመፍጠር የመቻል መንገድ ይጠርጋል ነው። ይህንን ሁለት scenario ከያዝን በኋላ ሌሎቹ ሊታዩ የሚችሉትን scenario ዎች እንመለከታለን ነው። ጦርነቱ መቅረቱ እንዲሁ game changer ነው። ከቀረም game changer ነው፣ ከተቀጣጠለም game changer ነው። ሁኔታዎችን ከስር መሰረቱ ይለውጣል ነው። እና ይህንን የምንልበት ያው እንደተባለው ሁኔታዎችን ከስር መሰረት ለመለወጥ ስለሚቻል ነው። በሁለቱ አገራት መካከል ሊቀጣጠል የሚችል ጦርነት ከተቀጣጠለ የተፈራው ውድመት፣ መበታተን፣ እንዳውም አልፎ ተርፎ የሀገር ማፍረስ ጭምር አደጋ ያስከትላል ነው። ስለዚህ በዛ ሂደት ውስጥ ሁለት መንግስታት ብቻ ሳይሆኑ የተለያዩ ያየናቸው በአሰላለፍ ያየናቸው ኃይሎች የውስጥም ይሁን የውጭ የአጎራባች ሀገሮች አሰላለፍ ሁሉ against ሁሉም የሚሰለፍበትና የሚፋለምበት መድረክና አውድማ ይፈጥራል ነው። ስለዚህ ያም ሆነ ይህ ጦርነቱ ይነሳል ወይ አይነሳም የሚለውን ዛሬ ብዙ ሰዎችን የሚያስጨንቅ ጥያቄ እንዳለ ሆኖ ሊነሳም ይችላል ላይነሳም ይችላል በተለያዩ ምክንያቶች። ዋናው ግን ከዚህ በፊት በ EPRDF ዘመን በወያኔ ዘመን የተመለከትነው ረጅም no war no peace ሁኔታና እንደዛ አይነት limbo የመሰለ ሂደት እንደማይኖር ግልጽ ይመስላል። Either ይነሳል ጦርነቱ ወይም ደግሞ ካልተነሳ ደግሞ የሆነ መፍትሄ ሀሳቦች ተገኝቶ ሰው ማነው ለሽግግር የተሻለ ሂደት የሚፈጠርበት ሂደት ይፈጠራል ባይ ነን። ስለዚህ ይህንን ካየን በኋላ አሰላለፉ ግልጽና የማያሻማ ቢያመለክትም የተወሰነ ፍሰት አለው ብለናል። ስለዚህ ጦርነቱ ከተቀጣጠለ በኋላ በግልጽ ይታያል ካልን በኋላ በዚህ ሁለት scenario ዎች ላይ ትኩረት አድርገን ዋናው game changer ስላልን ነው ያየነው። ይህንን ጦርነት ማስቀረት ይቻላል ወይ? Of course ይቻላል። በአጭሩ ያው እንግዲህ ሁለት መንግስታት መነጋገር መቻልና በተለይ ደግሞ እነሱ መነጋገር ከቻሉና የጦርነቱን አማራጭ ካስቀሩ ጦርነቱ ሊቀር ይችላል ማለት ነው። ምክንያቱ እነዛ ሌሎች ኃይሎች of course በራሳቸው ጉልበትና ኃይል ከተባበሩ መንግስት ላይ የሚፈጥሩት ጫናና መንግስትን ከናካቴው either እንዲንበረከክ ወይም ደግሞ እስከ ማስወገድ ድረስ የሚሄዱበት ሂደት ቢኖርም፣ ስለ ጦርነት ወሳኝነት ስናወራ ስለ ሁለቱ መንግስታት በጭንቅላታችን እነሱን ሁለቱን ይዘን ነው እየሄድን ያለነው። ወደ ወታደራዊ ግጭት መግባት በሁለቱ ተፋላሚ አገራት እና መሪዎቻቸው ውሳኔ እስከሆነ ድረስ አለማወጅም ሆነ ሊያቀጣጥል ከሚችሉ ትንኮሳ መራቅ አንዱ ነው። ይሄ አንዱ scenario ነው። ምንም እንኳን የኢትዮጵያ ጠቅላይ ሚኒስትር፣ ሌላው scenario፣ ምንም እንኳን የኢትዮጵያ ጠቅላይ ሚኒስትር በሀገሩ ወታደራዊ መንግስት ግልበጣ ወይም ኩዴታ ሊኖር እንደማይችል ደጋግሞ ቢያረጋግጡልንም በሰራዊቱ እየደረሰ ባለው ሽንፈት የሰራዊቱ መሪዎች ወደ ኩዴታ ወይም የመንግስት ግልበጣ፣ ወታደራዊ መንግስት ግልበጣ ማማተራቸው ወይም ይህንን እንደ አማራጭ መውሰዳቸው አይቀርም። ይህም አንዱ scenario ነው። በአዲሱ የኃይል አሰላለፍ የተለያዩ ጸረ አብይ ኃይሎች እየተገናኙና እየተማከሩ እየመከሩ ናቸው ብለናል። እየተሰባሰቡም ናቸው። ትናንትና ነው ወይም ዛሬ የሰማነው የዚህ የፋኖ እንደገና ማሰባሰብ ራሱ አንድ ብስራት ነው፣ ጥሩ ዜና ነው ማለት ነው። አንድ እርምጃ ተራምዶ ወደፊት ሰፊው የጸረ ብልጽግናና ጸረ አብይ ግንባር ከፈጠሩ ደግሞ ከዚህ ካየናቸው አሰላለፎች ራሱን የቻለ በተግባር አንድ በመንግስት ላይ ከፍተኛ ተጽዕኖ የሚፈጥርና እንዳልነው ለማንበርከክ የሚያስችል ኃይል ይሆናሉ እና ያ ራሱን የቻለ scenario ነው ብለናል። ጠቅላይ ሚኒስትሩ ስልጣናቸው እንዲለቁ በአንድ ድምፅ መጠየቅ ደግሞ ማለት እነዚህ ኃይሎች ወደ ጦርነት ሳይሄዱ ማለት ነው። ይሄ ደግሞ ሌላው ራሱን የቻለ scenario ይሆናል ማለት ነው። ከ best scenario ቢባል ይሄ በእኔ አስተያየት የተሻለ ተመራጭ scenario ነው። ምክንያቱ prime minister ኡም ሆነ የእሱ ብልጽግና ስልጣን ለመልቀቅ ከተገደዱ ሌሎቹ ለመነጋገር በሚችሉበት ሁኔታ ላይ ተሰባስቦ ያን ሰላማዊ የሆነ ሽግግር መፍጠር የሚችሉበት መድረክ መፍጠር ስለሚችሉ ይህንን የተሻለ ይሆናል ማለት ነው። ይህንን ካልን እንግዲህ worst scenario ጦርነቱና ጦርነቱ የሚያስከትለው ምስቅልቅል ነው። Best scenario እና የሚሆነው ደግሞ እነዚህ የተለያዩ ኃይሎች ተሰብስቦ በመንግስት ላይ ማድረስ ከሚችሉት ተጽዕኖ ያለው prime minister በራሱ ፍቃድ ስልጣን እንዲለቅ ማስገደድ ሂደት ውስጥ መግባት ሲችሉ ነው። ይሄ ደግሞ አንዱ ራሱን የቻለ ቅድመ ሁኔታ አለው። እሱም ደግሞ እነሱ ተሰባስቦ መጀመሪያ ውስጥ ለውስጥ ያሉትን ሁኔታዎች አደራጅቶ አዘጋጅቶ ተሰባስቦ በአንድነት ከቻሉ ደግሞ ከ post አብይ፣ post አብይ እንበለው፣ post ብልጽግና ከምንል at least ብልጽግናን as አንድ ኃይል እንቀበላለን የሚለው at least ጠረጴዛ ላይ መቀመጥ ስላለበት ነው። ይህንን ካልኩ ሌሎች scenario ዎችም ይሁኑ scenario ዎች ውስጥ ያሉትን ሌሎች አማራጮችም በሰፊው በጥያቄና መልስ ጊዜ እናየዋለን። ስላዳመጣችሁኝ በጣም አመሰግናለሁ።
እናመሰግናለን አምባሳደር ዩሱፍ፣ ይበልጥ የሚሻለውን አማራጭና ደግሞ ባይደርስ ይሻላል ያሉትን ስላስቀመጡልን እናመሰግናለን። ዶክተር ባደግ፣ የዚህ ክፍል ውይይት አልቋል። አሁን አንተ የምትመራው ሁለተኛው ክፍል ነው የሚቀጥለው። መድረኩን ለአንተ አስተላልፋለሁ።
እሺ፣ አመሰግናለሁ ኢንጂነር ሰለሞን እና ከአንተ ጋርም ያቀረቡትን ጓዶች ከልብ አመሰግናለሁ። አሁን ወደሚቀጥለው ክፍል እንሄዳለን። በዚህ ክፍል የምናያቸው ሶስት ርዕሶች ነው ያሉን። አንደኛው ፋኖ ትናንትናና ዛሬ፣ ሁለተኛው በዚህ ክፍል የሚቀርበው የኢትዮጵያ ጤና ባለሙያዎች ጥያቄና እንድምታው፣ ሶስተኛው ከትጥቅ ትግሉ ባሻገር እና በዚህ ሶስት አቅራቢዎች አሉን። የመጀመሪያው አርዕስት ፋኖ ትናንትናና ዛሬ የሚለውን የሚያቀርብልን ዶክተር ሲሳይ ምስጋናው ነው። መጀመሪያ እሱን አስተዋውቃለሁ። ዶክተር ሲሳይ የዶክትሬት ዲግሪውን ያገኘው በአካባቢ ሳይንስ፣ የማስተርስ ዲግሪውን ደግሞ እንዲሁ በአካባቢ ሳይንስ ነው ያጠናው። የመጀመሪያው ዲግሪ ደግሞ በስነ ህይወት አግኝቷል። አሁን ሞንቶጎመሪ ኮሌጅ ሜሪላንድ ውስጥ በመምህርነት በዚህ በአሜሪካን እያገለገለ ነው። ከዛ በፊት፣ ከዛ ቀደም ብሎ ጎንደር ዩኒቨርሲቲ ውስጥ ለ14 ዓመታት መምህርና ተመራማሪ ነበር። እንዲሁም በአማራ ክልል አካባቢ ጥበቃ፣ መሬት አስተዳደርና አጠቃቀም የአካባቢ ጥበቃ ባለሙያም ሆኖ በባህር ዳር ሰርቷል። ከዚህ በተጨማሪ ቅዱስ ጴጥሮስ ሆስፒታል ተመራማሪና ስልጠና አስተባባሪም በአዲስ አበባ ሆኖ ሰርቷል። ድላችን ሁለተኛ ደረጃ ትምህርት ቤትም እንዲሁ በአዲስ አበባ በመምህርነት አገልግሏል። እሺ፣ እንግዲህ ዶክተር ሲሳይ መድረኩን ላንተ እሰጣለሁ።
ይታያል።
እንትን slide share እያረክ ነው?
Slide share አድርጌያለሁ። ይታያል አይደለ?
አሁን እየመጣ ነው። አሁን መጥቷል።
መጥቷል። እሺ፣ አመሰግናለሁ አዘጋጆቹና አድማጮቹን። ፋኖ ትናንትና ዛሬ፣ ሰዓቴን ለመጠቀም አጠር አጠር አድርጌ ለማውራት ሞክራለሁ። እውነታውን ተነጋግረን መፍትሄውን እንፈልግ። እንግዲህ እነዚህን ነገሮች አወራለሁ። ፋኖ ትናንትና ዛሬ ካልን ፋኖ ብዙ ጊዜ በተለያየ መንገድ የተለያየ ትርጉም ይሰጠዋልና ብዙ ትርጉሞች አሉት። ግን ሳይታዘዝ በፈቃዱ የሚዘምት ወይንም ውሃ ስንቁ ወዶ ዘማች የሚለው ያጠቃልለዋል። እንግዲህ ፋኖነት በኢትዮጵያም ይሁን በዓለም ደረጃ በንጉሳዊ ዘመን እና በመሳፍንቶች የበላይነት ገዥነት ዘመን የተጀመረ ነው። በተለይ ጎልቶ የታየው ግን በ19ኛው እና በ20ኛው ክፍለ ዘመን በቅኝ ግዛት ዘመን ነበር። ስለዚህም በ20ኛው ክፍለ ዘመን በዓለም ዙሪያ ላይ በፋኖነት የሚታወቁ ብዙ ሰዎች አሉ። ከነዚህም ውስጥ ማህተመ ጋንዲ ከህንድ፣ ቼ ጉቬራ ከአርጀንቲና፣ ቺኑዋ አቼቤ ከናይጄሪያ፣ ከቅርቦቹም ስንመለከት እንግዲህ ኮንጎ ተወልዶ ያደገው ፖል ካጋሜ የተወለደው ኮንጎ ነው በመጠለያ ጣቢያ። ከዛ በኋላ ወደ ኡጋንዳ ሄዶ የኡጋንዳ ተቃዋሚ ኃይል ተቀላቅሎ ኡጋንዳን ከተቆጣጠረ በኋላ ተቃዋሚ ኃይሉ እንደገና የሩዋንዳውን አቋቁሞ አሁን በስልጣን ላይ እንዳለ ታሪክ ያስረዳል። እንግዲህ እነዚህ ናቸው ከዓለም አቀፍ ፋኖች ጥቂቶቹ። ከሀገራችን ስንመጣ ደግሞ በላይ ዘለቀ፣ ገረሱ ዱኪ፣ ብዙዎቹ ይጠቀሳሉ። ለምሳሌ ከነዚህ ውስጥ ከሴት ፋኖዎች ሸዋረገድ ገድሌ የውስጥ አርበኛ ተብሎ ይታወቃሉ። በ52 ዓመታቸው ነበር የውስጥ አርበኛ ሆኖ መረጃን ለፋኖ በማቀበል ትልቁን ስራ ሰርተዋል የሚባሉት። እንግዲህ ከብዙዎቹ በጥቂቱ ስንመለከት በተለይ በኢትዮጵያ ታሪክ ውስጥ ሁለተኛው የጣሊያን ወረራ ወይም የ5 ዓመቱ ተጋድሎ የሚባለው ይታወቃል። በዛ ውስጥ ማንም ዝመቱ ሳይላቸው፣ ማንም ሳያደራጀው ፋኖ ራሱን አደራጅቶ ጣሊያንን ወይም ወራሪውን ኃይል ይዋጋ ነበር። ከነዚህም ውስጥ ደጃዝማች በላይ ዘለቀ ያኔ ይመራ የነበረው በ24 ዓመቱ ነበር። ራስ አሞራው ውብነህ በ16 ዓመቱ፣ ጀነራል ጃጋማ ኬሎ በ15 ዓመቱ፣ ደጃዝማች ኡመር ሰመተር በ48 ዓመቱ ነበር። እንግዲህ ይህ በ20ኛው ክፍለ ዘመን ሲሆን በአሁኑ ደግሞ ጎቤ መልኬ በተለይ ህወሓትን ከመቃወም አንጻር፣ አስማረ ዳኜ ህወሓት ወደ ስልጣን በመጣበት ጊዜ በተለይ አርሲና ሀረር አካባቢ የበደኖውን ጭፍጨፋ ተከትሎ እነ መሐመድ ቢሆነኝ እነዚህ የቅርብ ጊዜዎች ናቸው። ስለዚህ የፋኖ መገለጫዎች አሉ። ፋኖ ስንል መገለጫዎች አሉት። ከብዙ ወይንም ከተጨመቁት ዘጠኝ መገለጫዎች ሁለቱን ብቻ እናገራለን። ፋኖ ከተባለ ፋኖ በሰላም ጊዜ እንደ ሙያው የሚያድር፣ ነገር ግን ህዝባችን ችግር ገጥሞታል ሲል ራሱን አደራጅቶ ማንም ሳያዘው ሳያዘምተው ለህዝቡ መስዋዕትነት የሚከፍል፣ ህይወቱን የሚገብር ማለት ነው። ሶስተኛው ወይንም ደግሞ እዚህ ጋር ከመረጥኳቸው ሁለቱ ፋኖ ጥቅማ ጥቅም የማያማልለው ነው። ለዚህ ምሳሌ ተደርጎ የሚወሰደው ኢትዮጵያዊ በላይ ዘለቀ ነው። በላይ ዘለቀ የጎጃም ፋኖን እየመራ በነበረበት ጊዜ ሚስቱና ልጁን ጣሊያን ይማርካቸውና ይልክበታል። ምን ብሎ ነበር? ሚስትህና ልጅህ ከኛ ጋር ናቸው። ስለዚህ እኛ ጋር ስራ፣ ሚስትህንም ልጅህንም ውሰድ፣ በጎጃም ላይም እሾምሃለሁ አሉት። በዚህን ጊዜ ነበር ልጄና ሚስቴ ከሀገሬ አይበልጡምና ጠብሳችሁ ብሏቸው፣ በጎጃም ላይ እሾምሃለሁ ላላችሁት አሁንስ ቢሆን በጎጃም ጌታው ማን ሆነና ነው? ኢትዮጵያን የምታህል ሀገርስ እንዴት በጎጃም እቀይራታለሁ ነበር ያላቸው። አፄ ኃይለሥላሴም ደጃዝማች ብዬሃለሁ ቢሉት እኔ እናቴ ስትወልደኝ በላይ ብላኛለች፣ ሌላ ስምና ማዕረግ አልፈልግም ነበር ያላቸው። ስለዚህ የፋኖ መገለጫዎች እነዚህ ናቸው እና ብዙ መሰል መገለጫዎች አሉት። ለዛም ነበር በተደጋጋሚ ብዙ ጊዜ በተማሪዎች አመፅ ፋኖነት የሚወሳው። ነገር ግን እነዚህና መሰሎችን የፋኖ መገለጫዎች ስናነሳ አሁን ዘመኑ የቴክኖሎጂ ነው እና ማህበራዊ ሚዲያው በፋኖ መገለጫዎች ላይ ተጽዕኖ አላሳደረም ማለት አይቻልም፣ ብዙዎቻችን ስለምናውቀው። ለዛም ነበር የፋኖ መገለጫዎቹ በ1953ቱ ተቃውሞ ተማሪዎቹ መፈክራቸው የነበረው ኧረ ፋኖ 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 ተሰማራ፣ እንደ ገረባልዲ ፈረንሳዩ ፋኖ ማለት ነው፣ እንደ ቸጉቤራ ነበር እያሉ ያሉ። በ1960ዎቹም የተማሪዎች ንቅናቄ ፋኖ ተሰማራ ፋኖ ተሰማራ፣ እንደ ሆቺሚኒ የቬትናሙ ማለት ነው፣ እንደ ቸጉቤራ በዱር በገደሉ ትግሉን እንድትመራ፣ አትነሳም ወይ አትነሳም ወይ፣ የግፍ አገዛዝ አይበቃህም ወይ፣ ተነስ ተነሽ ተውስማኝ ሀገሬ፣ ኧረ ስማኝ ሀገሬ፣ ተውስማኝ ሀገሬ፣ ሊከፋኝ ነው መኖሬ፣ ተውስማኝ ሀገሬ እያሉ ነበር የሚቀሰቅሱት ተማሪዎቹ የ60ዎቹን ዓመት። ስለዚህ ይህንን መቀስቀሻ ለማድረግ ፋኖን የተጠቀሙበት ምክንያቱም የፋኖ መገለጫ ህዝባዊነት ስለሆነ ነበር። ፋኖነት ትናንትን ስንመለከት በኢትዮጵያ ታሪክ ውስጥ በግራኝ አህመድ ጦርነት፣ ምክንያቱም ቱርኮቹ አብረው ስለነበሩ፣ በእንግሊዝ ወረራ፣ በሌሎቹ በተለይ በጉልህ የሚታወቀው በመጀመሪያው የጣሊያን ወረራ እና በሁለተኛው የጣሊያን ወረራ ነው። በተለይ ሁለተኛው የጣሊያን ወረራ 5 ዓመት የፈጀም ስለነበር በ5 ዓመቱ የፋኖነት መገለጫ ትልቅም ነበር። ጣሊያንም መጥቶ በ5 ዓመት የውጊያ ሂደት ውስጥ ኢትዮጵያን በዚህ መልክ ከፋፍዬ ነበር እገዛለሁ ያለው። ነገር ግን አልገዛም ያለው ፋኖና ጥሩ መገለጫዎች ያሉት ኢትዮጵያዊ ፋኖነት ይህንን አምክኗል። የአማራ ትግልና ፋኖነትን ስንመለከት በተለይ አሁን ላለንበት ውስብስብ ችግር የዳረገን አማራ ላይ ያተኮረ ማኒፌስቶ ቀርጸው የመጡ ኃይሎች ናቸው። ይህንን መካድ አይቻልም። ትህነግ፣ ሻዕቢያ፣ ኦነግ፣ ተገንጣይ ቡድን ሁሉ በዚህም ምክንያት እዚህ ላይ እንደምንመለከተው በእነዚህ ሁሉ አማራነቱን የማያውቅ ሁሉ አማራ እየተባለ ተጨፍጭፏል። በዚህ መንገድ፣ በዚህ መልኩ ይህ ሁሉ የተፈጸመ በደል ነው። በኋላም እንግዲህ ለውጥ ከተባለ በኋላ አጣዬ ከሰባት ጊዜ በላይ ወድማለች። ብዙ በደሎች ተፈጽመዋል። የደምቢዶሎ ዩኒቨርሲቲ ተማሪዎችን የምናውቀው ነው። የትህነግ ወረራንም ተከትሎ ብዙ ቦታዎች አማራ ክልል አካባቢዎች ላይ ውድመት ተፈጽሟል። ስለዚህም በተለያየ ጊዜ ላለፉት 40 ዓመታት የአማራ ትግል ተቀጣጥሏል፣ ተሞክሯል በተለያዩ ቦታዎች። ምክንያቱም የተፈጸሙት በደሎች ሁሉ አማራን ቀስቅሷል። እንግዲህ ፋኖነት ከዛ ይጀምራል። አንደኛው የከፋኝ ትግል ነው። የከፋኝ ትግል ህወሓት ወደ ወልቃይት ከተሻገረ ጊዜ ጀምሮ ከፋኝ የሚባል ቡድን ተቋቁሞ መታገል ጀምሮ ነበር። ምንም እንኳ ህወሓት ወደ ስልጣን ከመጣ በኋላ ከፋኝ ቢከስምም፣ ሁለተኛው መአሕድ ከተቋቋመ በኋላ እነ ፕሮፌሰር አስራት ሲታሰሩና አርሲና ሐረር በደኖ አካባቢ ብዙ ጭፍጨፋ ተፈጽሞ ያንን ከቀለበሱ በኋላ መአሕድ በሚፈለገው መንገድ መቀጠል አልችል ሲል እነ አስማረ ዳኜና እነ ቢሆነኝ መሐመድ ብዙ መስዋዕትነት ከፍለዋል። ከዛም በኋላ የአማራ ዲሞክራሲያዊ ኃይሎች ንቅናቄ በኤርትራ ተመስርቷል። እንግዲህ እነዚህ ሁሉ ሙከራዎች ከተደረጉ በኋላ አሁን ላለው ፋኖነት መነሻ የሆነው የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ መታፈን ሐምሌ 5 2008ን ተከትሎ ነው። እንግዲህ የነበረው ህዝባዊ ተቃውሞዎችን ተከትሎ ፋኖ በህቡዕ መንቀሳቀስ ጀመረ። በተለይ በጎንደርና ራያ አካባቢ እነ ጎቤ መልኬ፣ እነ መሳፍንት ተስፉ፣ እነ ሰፈር መለስ ሲመሩት የነበረው በህቡዕ የሚንቀሳቀሰው ፋኖነት የሚጠቀስ ነው። ከዛ በፊት በህቡዕ የነበረው የ2013ቱን የትግራይ ጦርነት ተከትሎ መደበኛና የተደራጀ ኃይል መሆን ጀመረ። ስለዚህም ስልጠና በሁሉም ዞኖችና ወረዳዎች ተደረገ። የጎንደር ፋኖ በጠለምት በጋሸና ተሰለፈ። የጎጃም ፋኖ በመካነ ሰላምና ቀስታ፣ የሸዋ ፋኖ ሸዋና ኮምቦልቻ ደሴ፣ የምስራቅ አማራ ፋኖ ወይም የወሎ ፋኖ በሙሉ ወሎ አካባቢ ተቀላቀለ ትግሉን። በዚህ መልክ ነበር ወታደራዊ ኃይሉን ፋኖ የተቀላቀለ ወይም የአማራ ፋኖ። እንግዲህ በዚህ ልክ ከህቡዕ ወደ መደበኛ ትግል የመጣው የአማራ ፋኖ በተለይ የአማራ ህዝብ ሲገደል ሲፈናቀል ለውጥን ተከትሎ አዲስ አበባ መግባት ሲከለከል፣ የተማሪዎች በማንነታቸው ደብዛቸው ሲጠፋ፣ ሰዎች በዘር ተመርጠው ታግተው ገንዘብ ሲጠየቅባቸው በተደጋጋሚ ሰልፍ ተጠይቀው ነበር። ነገር ግን የስርዓቱ ከፍተኛ ባለስልጣናት ሶፍት አቀብሏቸው ለቅሶ አመላቸው ነው ነበር ያሉት። ከዛም በኋላ የመጨረሻው ሰልፍ ጊዜ ጥያቄያችን ካልተመለሰ ከዚህ በኋላ በሰልፍ ሳይሆን በሰይፍ ነው ነበር የሚለው። ግን ይህንንም አልሰማም እና አገዛዙ እንኳን መሳሪያውን ቀበቶ እናስፈታለን በሚል ወደ አማራ ክልል ትጥቅ ለማስፈታት መከላከያ ተሰማራ። ስለዚህም ይህን ተከትሎ አሁን የፋኖ ትግል ተቀጣጠለ። እንግዲህ ፋኖ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ግንባር፣ የአማራ ፋኖ ህዝባዊ ድርጅት፣ የአማራ ፋኖ ብሔራዊ ኃይል በሚል በተለያዩ አደረጃጀቶች ከፍ ብሎ መታየት ጀመረ እና በሁሉም የአማራ ክልል ዞኖች ትግሉ ቀጠለ። የፋኖ አደረጃጀትን ስንመለከት በሻለቃ፣ በብርጌድ፣ በክፍለ ጦር፣ በኮር እዚህ ደረጃ ላይ ደርሷል። ነገር ግን አንድ ነገር እዚህ ላይ መናገር እፈልጋለሁ። ብዙ ጊዜ የፋኖ አመራሮች የአባቶቻችን ልጆች ነን ይላሉ። አባቶቻችን ጥበበኞች ናቸው። በአንድ ወቅት በተለይ አፄ ሚኒሊክ ወደ አድዋ በዘመቱበት ጊዜ አፄ ሚኒሊክና ራስ መንገሻ ዮሐንስ ወይንም የአፄ ዮሐንስ ልጅ ትንሽ ኩርፊያ ነበራቸውና ጣሊያን ወረራ ሲያደርግ አንድ ነገር ብለው ነበር። ራስ መንገሻ ውይይቱን በሌላ ጊዜ እናደርገዋለን፣ አሁን የጋራ ጠላት መጥቶብናልና በጋራ መነሳት አለብን ነበር ያሉት። በዚህም ምክንያት ነበር የአድዋን ድል የተቀዳጁት በጋራ። የአባቶቻችን ልጆች ማለት በዚህ ልክ ነው። ስለሆነም ስልጣን አለ፣ ግን ችግር አለ። ወደ መደምደሚያው ስመጣ ወደ ስልጣን የሚመጣው ኃይል ሁሉ በተለይ ከ40 ዓመት በኋላ የተሰበከውን አንድን ብሔር መሰረት ያደረገ የጥላቻ ፕሮፓጋንዳ ምክንያት ወደ ስልጣን የሚመጣው ሁሉ የጥላቻ ብትሩን አንድ ብሔረሰብ ላይ እያነጣጠረ ይገኛል። በዚህም ምክንያት በደሉ ጨምሯል። የአንድ መንግስት የመጀመሪያ ኃላፊነቱ የዜጎቹን ደህንነት መጠበቅ ነው። በተለይ ስንመለከት ጀዋር ሲከበብ አማራ እየታደነ የተገደለው ጀዋርን የከበበው አማራ ስለነበር አይደለም፣ የተሰበከው ስብከት ወይንም ፕሮፓጋንዳ እንጂ። የሲዳማ ክልልነት ጥያቄ ምክንያት ተደርጎ እየተፈለገ ሲገደል የነበረው አማራ ነህ እየተባለ ነበር። ስለዚህ አሁን ላለው ውስብስብ ችግር በስልጣን ላይ የነበሩትና ያሉት ሁሉ ተጠያቂዎች ናቸው። ምክንያቱም ያን ማድረግ ስላልቻሉ። አሁን በስልጣን ላይ ያለው መንግስት ብዙ ጊዜ የሚያወራዋል። ህብረተሰቡ በችግር ውስጥ ነው ያለው። ጦርነት ታውጆበታል። የኢትዮጵያ ህዝብ በኑሮ ውድነት እየተሰቃየ ነው። ግን ብልጽግና የሚል ካባ ተደርቦለታል። አንድን አባባል ልዋስ፣ የግሪክ ጨርቅ ካህን አያደርግም። ስለዚህም አብይን ስንደግፍ ወደ ስልጣን በመጣበት ጊዜ የደገፍነው የሰራውን አይተን ሳይሆን የተናገረውን ነበር። ተግባሩን ግን አሁን እያየን ነው። ስለዚህ ልብ ያለው ልብ ይበል። አሁን ለስርዓቱ አገልጋዮች ረሃብ ምንድን ነው እንዳለው ባለጠጋ ነው የሚሆነው። ነገር ግን ችግሩን የተረዳና ያወቀ ሁሉ ከችግሩ መውጫ መንገዶችን መፈለግ ግድ ይላል። ስለዚህ ከኛ ምን ይጠበቃል? ብዙ ጊዜ አሁን ደፋር ሰው የሚፈልገውን የሚናገርበት ምቹ ሁኔታ በየቦታው ተፈጥሯል፣ በተለይ ማህበራዊ ሚዲያ። ለዛም ነው ለእያንዳንዷ ቃላትና ተግባራችን መጠንቀቅ ያልቻልነው፣ ከምናለማው የምናጠፋው ጎልቶ የሚታየው። ስለዚህ ከኛ ምን ይጠበቃል? ለእያንዳንዷ እንቅስቃሴያችን ልታመጣ የምትችለውን መልካም አጋጣሚ ብቻ ተረድተን ድርሻችን ብንወጣ ለማለት እወዳለሁ። አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር ሲሳይ ስለ ፋኖ ምንነትና ስላለው ታሪካዊ ዳራውንም ገልጸህልናል። አሁንም ደግሞ ምን መደረግ አለበት የሚለውና የአሁኑ ፋኖ ደግሞ ያው አገሩን ህዝቡን ለማዳን የሚያደርግ ትግል እንደሆነ ገልጸህልናል። አመሰግናለሁ። ከዚህ ቀጥሎ የሚቀጥለው ተናጋሪያችን የኢትዮጵያ ጤና ባለሙያዎች ጥያቄና እንድምታው በሚል ነው። ኢንጂነር ሰለሞን ገብረስላሴ ነው። ቀደም ብዬ ስላስተዋወቅኩት ድጋሚ አላረግም። እንግዲህ ኢንጂነር ሰለሞን ቀጥል።
አመሰግናለሁ ዶክተር ባደግ። የኢትዮጵያ የጤና ባለሙያዎች ያደረጉት ሰላማዊ ትግል ባለፉት ጥቂት ወራት በተለይ ሚያዝያና ግንቦት ላይ ወሬ ሆኖ ነበር። ማለትም ሚዲያዎቻችን ጉዳዩን እየተከታተሉ ለሕዝብ ያሳውቁ ነበር። እንደሚባለው "Journalism is the first draft of history" ይባላል። ምን ማለት ነው? እነዚህ ልጆች የሰሩት ትግል እና ታሪክ በታሪክ በጸረ አብይ በጸረ ብልጽግና ታሪክ ውስጥ ከፍተኛውን ድርሻ ይዞ በታሪክ ሲመዘገብ የሚኖር ሂደት ነው ያደረጉት እና የአንድ ሰሞን ብቻ ወሬ እና አድርገነው አይቀርም በቋሚነት። ለዚህም ነው ዛሬ የኢትዮጵያ Solidarity Movement ትብብር ንቅናቄ እንደ ርዕስ አድርጎ የወሰደው። ያሳዩን አርአያዊ እንቅስቃሴ ስላለ እሱን ትንሽ እሄድበታለሁ። ሲጀመር ኤፕሪል 11 በእኛ በፈረንጅ አቆጣጠር ማለት ነው ጥያቄዎችን ያቀርባሉ። በተለይ 12 ጥያቄዎች ናቸው ለአገዛዙ ነው ያቀረቡት። እነዚህን ለመመለስ የማይችል ከሆነ አገዛዙ በአንድ ወር ውስጥ የስራ ማቆም አድማ እንደሚያደርጉ አስታውቀው ነው። እንደምታስታውሱት በዛ ጊዜ አገዛዙ በእብጠት የተሞላ ስለሆነ መልስም ሊሰጣቸው አልፈለገም። እንዲያውም ጥያቄዎቹን በወንጀል ሀገር ለማፍረስ ከሌሎች የውጭ ኃይሎች ጋር በመተባበር እየሰሩ ናቸው እያለ ማጥላላት ጀመረ።
እንዴት ነው? ጥሩ ነው።
Please mute አርጉ ባካችሁ።
ሲሳይ።
ዶክተር ሲሳይ እንትንህን ቀንሰው።
ዶክተር ሲሳይ፣ thank you። ቀጥል።
እሺ። ከዛ እንግዲህ ኃላፊነት የተሰማቸው በመሆኑ May 11 ሲደርስ፣ ወሩ በወሩ ማለት ነው፣ እንደ መንግስትን እንዳስገነዘቡት ወደ ሙሉ የስራ ማቆም አድማ አልሄዱም። ኃላፊነት ስለሚሰማቸው በተለይ የዚህ አስቸኳይ ቀዶ ጥገና ስራዎችን፣ የ emergency ሕክምናዎችን በማስኬድ እና ስራ በማቀዝቀዝ ለመንግስት አሁንም ጊዜ ሰጥተዋል። መንግስት ግን አሁንም አገዛዙ መልስ ሊሰጣቸው ስላልቻለ በሳምንቱ May 19 ሙሉ የስራ ማቆም አድማ ያደረጉበትን ሁኔታ እንመለከታለን። እነዚህ ጥያቄዎቻቸው ምንድን ናቸው? በእውነት እነዚህ ከውጭ ኃይሎች ጋር በመመሳጠር ሀገር ለማፍረስ የተሰለፉ ባለሙያዎች ናቸው ወይ ብለን ስንጠይቅ ጥያቄዎቻቸው 12 የተባሉት በሁለት ከፍለን ልናያቸው እንችላለን። አንደኛው ክፍል የሁላችንም ጥያቄ የሆነው ነው። ለምሳሌ የሐኪም ቤቶች ቁሳቁስ እንዲሟላ፣ ሀብታሞች ወደ ታይላንድ፣ ወደ ህንድ ይሄዳሉ መሳሪያ ስለሌለ፣ በሀገራችን ግን የሚያስፈልጉ ቁሳቁሶች እንዲሟሉ እና በሽተኞቻችን እንድናክም በወጉ የሚል ጥያቄ ነው። ይሄ ሁላችንም ጥያቄ ነው። ሁለተኛው ጥያቄ የጤና ዘርፉ አደረጃጀት ወግ ባለው መልክ እና ራሱንም በቻለ መልክ ቀልጣፋ አገልግሎት እንዲሰጥ እንዲደራጅ የሚል ነው። ይሄ ሁላችንም ጥያቄ ነው። ከዛ ከራሳቸውም ደግሞ በሽተኞችን ለማገልገል ራሳቸውን ደግሞ የሚመለከቷቸውን ጥያቄዎች በመጀመሪያ ደረጃ የደሞዝ ማሻሻያ እንዲደረግላቸው፣ በሚያሳፍር ሁኔታ የ3000 ዓመት ታሪክ ያላት ሀገር ትናንት ነፃነታቸውን ካገኙ ሀገሮች በታች ነው። ለኑሮ እና በልቶ ለማደር የማያስችል ደሞዝ ነው እየከፈለቻቸው ያለች። ይሄ እንዲሻሻል ጠየቁ። የስራ ሁኔታቸው ዋስትና እንዲኖረው ይሄንን ጠየቁ። ከሁሉ በላይ ደግሞ የጤና ኢንሹራንስ እንዲኖራቸው ለራሳቸውም ለቤተሰቦቻቸውም እንዲኖር፣ ከዛም አንዳንድ ድጎማዎች የመጓጓዣ፣ የቤት ኪራይ የመሳሰሉት እንዲደረግላቸው ተገቢ የሆኑ ጥያቄዎች ነው የጠየቁት። በአጠቃላይ ደግሞ የጤና ዘርፉ በተለይ እነሱን በሚመለከት የፈተና አሰጣጥ ዓለም አቀፍ ደረጃውን የሚጠብቅበት ሁኔታ እንዲፈጠር ጠይቀዋል። እነዚህ እንግዲህ ዋነኞቹ ጥያቄዎች ነበሩ። እነዚህን ጥያቄዎች ነው እንግዲህ መንግስት ከሰማ በኋላ ያው ቅድም እንዳልኩት ደሞዝም የለም፣ አገሪቱ ገብጋቦች ናቸው፣ ከስግብግብነት የመጣ ጥያቄ ነው በሚል እያራከሰ ከዛም ፍርድ ቤት የተወሰኑትን ወስዶ ከ150 በላይ የሆኑት የታሰሩበት ሁኔታ እና ቅድም ያልኩት ክስ ነው ለፍርድ ቤት የቀረበው። ሀገር ለማፍረስ ከውጭ ኃይሎች ጋር በመተባበር የሚል አሳፋሪ ክስ ነው ያቀረበው። እና ከነዚህ ጀግኖች መካከል የተወሰኑትን ለማስታወስ ያህል መዘከር ተገቢ ነው። ዋና ማዕከል የነበሩትን፣ የእንቅስቃሴ ማዕከል የነበሩትን ሆስፒታሎች በማንሳት ማስታወስ እንችላለን። ከ150 በላይ ስለሆኑ ጥቂቶችን ያህል ለመዘከር አንደኛ ቅዱስ ጳውሎስ ሆስፒታል ነበር አንዱ ማዕከል። እዛ ከታሰሩት ውስጥ አንድ ዶክተር ኢፋ አዱኛ የሚባል፣ ከዛም ዶክተር ሳዶር በረከት፣ እንደዚሁም ደግሞ ጥቁር አንበሳ ሌላው ማዕከል ነበር። የ orthopedic department ኃላፊ የነበረው ዶክተር ሀብታሙ መንክር፣ ከዛ ደግሞ አዋሳ ሆስፒታል የ11 ሰዓት surgery እስኪያደርግ እንኳን ጨርሶ እስኪወጣ እንኳን አላስችል ብሏቸው እየደፉ የወሰዱት፣ እየገፉ የወሰዱት ዶክተር ደረጀ የሚባል፣ ጎንደር ሆስፒታል ከዶክተሮች በተጨማሪ ነርሶች እንደ ነርስ ጸገነት፣ ነርስ መስፍን የሚባሉ፣ ዶክተር አስራት ከጎንደር ሆስፒታል የሄዱ ናቸው። ከዛም ባህር ዳር ሆስፒታል ደግሞ ወደ መጨረሻ አካባቢ እንደሰማችሁት ዶክተር ዳንኤል ፈንታሁን የተባለውን gynecologist እንደዚሁ ወደዛ የወሰዱበት ሁኔታ አለ። ከዛ ዋና መሪውን የሆነው የጤና ጥበቃ ባለሙያዎች፣ የኢትዮጵያ ጤና ባለሙያዎች ማህበር አለ። የእሱ መሪ የሆነውን ዶክተር ዮናታን ዳኘውን እንደዚሁ፣ ከዛም ከሴቶች ደግሞ ዶክተር ማህሌት ግዑሽ የምትባል ዶክተር እንደዚሁ። እነዚህን ሁሉ ወስደው እንግዲህ እነዚህን በተምሳሌነት ነው የማቀርባቸው፣ ሀገር በማፍረስ ከውጭ ኃይሎች ጋር በመተባበር በሚል አሰቃይተው አስረው አዋርደው አገዛዙ ደሞዝ የለንም ለተንኮል ነው እያሉ የከሰሱበትን ሁኔታ ነው የምንመለከተው።
ይህን መስዋዕትነት የከፈሉትን እነዚህን ጀግኖች ማስታወስ ተገቢ ነው። ውጤታቸው ምንድን ነው ብለን ስንመለከት የዚህ ህዝባዊ እምቢተኝነት በመጀመሪያ ደረጃ አደፋፍረዋል። ብዙ ሌሎች ሴክተሮች ተመሳሳይ ጥያቄዎች ነው ሁሉም ያላቸው። የኑሮ ደረጃችን በጣም ዝቅተኛ ደረጃ ነው። ሙስና በከፍተኛ ደረጃ ነው ያለው። የሀገሪቱ ሀብት ለካድሬና ለከፍተኛ ሹማምንት እየተላለፈ ነው ያለው የሚል ነው። ሀገሪቱ በጦርነት ኢኮኖሚ ውስጥ ወድቃ ነው ያለችው የሚል ጥያቄ ነው። እና በውጤት ደረጃ ህዝቡን እንዲነቃቃ ከማድረጋቸው ዋና ምልክት የሆነው ቅድም ዶክተር ባደግም አንስቶታል። የኢትዮጵያ ሰራተኞች ኮንፌዴሬሽን ማህበር ፕሬዚዳንት ዶክተር ካሳሁን ፎሎ በየዓመቱ የሚያደርገው May Day ላይ ነው እንግዲህ የሰራተኞች ቀን ከመንግስት ጋር ሆኖ መግለጫ ማውጣት ነበረ። ስለ ሰራተኞች ያዞ እንባ ያነቡ ነበር። ከዚህ አልፎና ተሻግሮ ግን ፓርላማ በመቅረብ ሰራተኞች ያሉበትን ሁኔታ፣ ዶክተር ባደግ እንዳለው የሆቴል ትርፍራፊ እየበሉ እንደሆነ፣ ይሄን ደግሞ ፈጥሮ ሳይሆን የፓርላማ ወኪሎችን ይዞ ወስዶ ለማሳየት ዝግጁ እንደሆነ የተናገረበትን አውድ ፈጥረዋል። በተጨማሪም መንግስት ገንዘብ የለኝም፣ ደሞዝ የለኝም ከ2 ወር በፊት ሲል ከርሞ ከዛም በሚያስቅ ሁኔታ ከ45 ቀን በፊት ባጀት አጸድቆ ወደ 1.93 ትሪሊየን ብር የሚሆን ባጀት፣ ባጀት ውስጥ የደሞዝ ጭማሪ የሌለበት፣ ከዛ ግን ይሄ የነዚህ ዶክተሮችና የጤና ባለሙያዎች የፈጠሩት እና በህብረተሰቡም ውስጥ ያለው ማጉረምረም እየጨመረ እንደመጣ ሲያይ ተራውጦ አዲስ የደሞዝ ጭማሪ እንዲያደርግ ያስገደዱበት ሁኔታ ነው ያለው። በቂ ባይሆንም ከፕላን እና ከእቅዱ ውጭ የመጀመሪያው እንኳን ቅድም ያልኩት 1.93 ትሪሊየን ብር ራሱ ወደ 416 ቢሊየን ጉድለት ነበረበት። ማለትም እንዲሁ ገና ለህዝቡን አስገድደን ወይም ውጭ ለምነን ምንሞላው ነው እንጂ በእጅ ያለ ገንዘብ አይደለም ብለው ነበር። አሁን እሱንም አልፈው እንደገና ደግሞ 160 ቢሊየን ብር ነው አሁን በደሞዝ ጭማሪ መልክ ሊሰጡ የወሰኑት። ይሄም ሊነሳ የሚችለውን የህዝብ ማዕበል ለመግታት የተደረገ ሙከራ እንደሆነ በጣም ግልጽ ነው። ምክንያቱም በጀቱ ሲጸድቅ የ2018 በጀት ቅድም ያልኩት 1.93 ትሪሊየን ውስጥ የለም። ይሄ ባጀት ደግሞ የጸደቀው ከ45 ቀናት በፊት ነው። ቢታሰብበት ኖሮ እዛ ውስጥ ይጨመር ነበር። ሲናገሩ የነበሩትም ስንመለከተው እንዲያውም ሰኔ ውስጥ ጠቅላይ ሚኒስትሩ እነዚህን ቅድም ያልኳቸውን ሰዎች ከ150 በላይ ካሰረ በኋላ የማህበሩን የማይወክሉ ሰዎችን ሰብስቦ ካነጋገረ በኋላ በሚዲያ የሰጠው ቅጥፈት አለ። ነግረናቸዋል፣ ተስማምተዋል፣ ተሳስመን የተለያየ ነው። እነሱ አሁን ተጎድተው የወደፊቱ ትውልድ ብልጽግና እንዲያገኝ ወስነዋል የሚል የውሸት ትርክት ነበረ ለሚዲያዎቹ የሰጠው። ይሄ ግን እንዳልሆነ፣ ይሄ የውሸት ትርክት ብዙ ሊያዛልቅ እንደማይችል ሲረዱ አሁን ይሄንን ማሻሻያ አድርገዋል። ይሄ ማሻሻያም በቂ አይደለም። አንደኛ ቅድም እንዳልነው ጥያቄዎቻቸው 12 ናቸው። ተቋማዊ የሆኑ፣ ሌሎች ደግሞ የ overtime ክፍያን የሚጨምር፣ ቅድም ያልኳቸው ነገሮች በሙሉ፣ ሆስፒታሎች ቁሳቁስ እንዲኖራቸው፣ የጤና ኢንሹራንስ እንዲኖራቸው፣ እነዚህ መሰረታዊ ጥያቄዎችን የሚያሟላ አይደለም። አንደኛውን ብቻ የደሞዝ ጭማሪ የሚለውን እሱን ለመመለስ የተገደደበት ሁኔታ ነው ያለው። የሐኪሞችን እንኳን ብንመለከት በአማካይ 9,000 10,000 ብር ነው ደሞዛቸው የሚባል አሳፋሪ ደሞዝ ነው በወር ያላቸው። አሁን በአዲሱ ጭማሪ 66% ተጨምሮላቸዋል። ምናልባት ወደ 16,000 17,000 ብር ደርሶ ይሆናል። አሁን እንዲያው በለጋስነት 21,000 ብር ነው የሆነላቸው እንበል። 21,000 ይሄ ጭማሪ ከመደረጉ በፊት በኢትዮጵያ ውስጥ ከፍተኛው ደሞዝ ነበር የመንግስት ሰራተኛ። 21,000 እንኳን ቢሆን ያችን 21,000 ብር የሚለውን እንደው በአንድ ቼክ ብትወስዷት ሶስት ቦታ ላይ ነው ቃጠሎ እያቃጠላት መጨረሻ ላይ ትንሽ ሆና የምትሸራረፈው። የመጀመሪያው ቃጠሎ በአንዷ ጫፍ ላይ ሰራተኛው ዶክተሮቹ ከማግኘታቸው በፊት መንግስት የሚወስደው ነው። ጡረታን ጨምሮ የስራ ግብር የሚባለው ነው እስከ 32%። ሌላው ጫፍ ላይ የሚያቃጥላት ይሄ ግሽበት የሚባለው ነው። እሱኑ ይዘው የተረፈችውን እንኳን ቅድም ያልኩት 21,000 ምሳሌ ከግብርና ከጡረታ ውጭ 14,000 ይሆናል። እሷን ይዘው ደግሞ ገበያ ሲወጡ አንዳንዱ 42% ይላል። በዝቅተኛ እንኳን 30% ብንል አንድ ሶስተኛውን ይወስደዋል ማለት ነው ከዚህን 13,000 እና የሚደርሰው በዝቅተኛ ደረጃ ወደ 9,000 ይሆናል ማለት ነው። እንደገና ሶስተኛው እሳት ደግሞ እቃ ሲገዙ፣ ሲለውጡ፣ አስቤዛ ሲገዙ የሚከፍሉት ቫት የሚባለው እና ሌሎች ታክሶች ናቸው።
ተጣርቶ እንግዲህ 21,000 ብለን በትልቅ ስም የጠራነው 6,000 ነው የሚደርሳቸው። ይሄ እንግዲህ ብታስቡት አንድን ዶክተር ወይም ሌላ የጤና ባለሙያ ልጆቹን አስተምሮ፣ የትምህርት ቤት ከፍሎ፣ ልጆቹን ልብስ፣ አሁን መስከረም እየመጣ ነው፣ አዲስ ልብስ ገዝቶ፣ አስቤዛ ገዝቶ፣ በተለይ ደግሞ ሰው ከታመመበት የቤተሰብ ወይም የሚያስታምማባቸው እናትና አባት ወይም ደግሞ የራሱ ልጆች ከታመሙ የጤና ኢንሹራንስ ስለሌለው የሚያኖር ደሞዝ አይደለም። ይህም እንኳን አሁን እንኳን ተከፈላቸው የሚባለው። እና ጥያቄያቸው ስላልተመለሰ ሐኪሞቹ እንደሰማችሁት ማስጠንቀቂያ ሰጥተዋል። በሚቀጥለው ወር ጥያቄያችን ለማስመለስ እርምጃዎች እንወስዳለን ብለዋል። አንድ ሞታው ምናልባት በመስከረም እንኳን ባይችሉ ይሄ ጥያቄ እነሱ ብቻ ሳይሆን የሌሎችም የህብረተሰብ ክፍሎች ጥያቄ ስለሆነ የሚቀጥል ጥያቄ ነው የሚሆነው። አሁን ይሄ የደሞዝ ጭማሪ አንደኛ እየሰማን ነው ሁላችንም፣ ነጋዴዎች እየጨመሩ ነው። የነጋዴዎች ክፋት ብቻ ሳይሆን ቅድም ዶክተር ገዱም እንደተናገሩት አገሪቱ ምርት አቅሟ በጣም ደካማ ነው፣ በደካማ ሁኔታ ያለ ነው። ግሽበት የሚፈጥረው ይሄ ነው። የጦርነት ኢኮኖሚ በመሆነው ያልታረሱ መሬቶች ስላሉ፣ የተፈጠሩ ስራዎች ስለሌሉ፣ ወታደርነትና ውጊያ ብቻ ስለሆነ ስራው፣ ይሄ ግሽበት አብሮ የሚኖር፣ ይሄ መንግስትና ይሄ አገዛዝ እስካለ የሚቀጥል በመሆኑ structural ነው፣ ተቋማዊ በመሆኑ ይሄ እንቅስቃሴ በሌሎችም ክፍሎች ተስፋፍቶ ሊቀጥል የሚችል ነው ማለት ነው። እና ወደፊት ምን ይጠበቃል በሚለው ለመዝጋት
አጠቃልልልን።
አዎ፣ ወደፊት የሚጠበቁት ነገሮች ምንድን ናቸው ስንል አርአያዊ ስለሆኑ ሌሎች የህብረተሰብ ክፍሎችም አብረው ሊነሱ የሚችሉበትን፣ ይሄንን የህዝብ ማዕበል ሊቀላቀሉ የሚችሉበትን መንገድ ስላሳዩ ሌሎችም የህብረተሰብ ክፍሎች ይሄንን ለማድረግ ይገደዳሉ ማለት ነው። በሰላማዊ መንገድ በዚህ መንግስት ላይ ተጽዕኖ ሊደረግ ይችላል ማለት ነው። አመሰግናለሁ። ጨርሻለሁ።
እሺ፣ አመሰግናለሁ ኢንጂነር ሰለሞን፣ ስለ ኢትዮጵያ ጤና ባለሙያዎች ጥሩ አድርገህ summarize አድርገኸዋል። አመሰግናለሁ። አሁን የሚቀጥለው አቅራቢያችን ፕሮፌሰር ብንያም ነው። የእሱም አርዕስት የተሰጠው ከትጥቅ ትግሉ ባሻገር ነው። መድረኩን ከመስጠቴ በፊት ፕሮፌሰር ብንያምን አስተዋውቃለሁ። ፕሮፌሰር ብንያም በ State University of New York በ sociology ክፍል ትምህርት ረዳት ፕሮፌሰር ነው። በዚህ ዩኒቨርሲቲ የ social የሳሄል geopolitical ዓለም አቀፍ ጥናትና ምርምር አስተባባሪም ነው። ዶክተር ብንያም ተስፋ ለኢትዮጵያ የተባለ ድርጅት የኒውዮርክ tri-state ድርጅትና የህዳሴ ግድብ ድጋፍ ኮሚቴ የቦርድ ስራ አስፈጻሚ አባል ነው። ለተለያዩ ሚዲያዎች እና ለአሜሪካን ኮንግረስ አጋዥ አካላት በጥናት የተደገፉ ገለጻ በየጊዜው ያደርጋል። እሺ፣ በዚህ አጭር ማስተዋወቅ ፕሮፌሰር ብንያምን ጋብዛለሁ። ፕሮፌሰር ብንያም።
ሰላም፣ ጤና ይስጥልኝ።
ሰላም።
እንኳን ለዚህ ኮንፈረንስ ግብዣ ጥሪ መደረጉ በጣም አመሰግናለሁ። ለመወያየት በተለይ መፍትሄ ኢትዮጵያ ለገባችው የፖለቲካና የኢኮኖሚ ቀውስ በተመለከተ ምን አይነት መፍትሄ ያስፈልጋል በሚለው አስተሳሰብ ነው የቀረብነው። መፍትሄ ለመፈለግ ደግሞ ችግሩ ምንድን ነው? ምክንያቱም ችግሩን ካልተስማማን እና ካላወቅነው ወደ መፍትሄ እንግዲህ በትክክል ለመምጣት ያስቸግራል። እና so ዛሬ እኔ መነጋገር የፈለግኩት የኢትዮጵያ የፖለቲካም የኢኮኖሚም ቀውስ የምመለከተው የልዑልና ወይ sovereignty ቀውስ በሚል ነው። ማለት ኢትዮጵያ እንደውም ከ1966 በጣሊያን occupy ከተደረገችው የበለጠ ወይም እንደዛ በሚመስል ሁኔታ ዛሬ ልዑልና የሚፈተን ነው። የተከበሩ እንግዳችን የፋኖ ንቅናቄን አካሄድና ዓላማ ሲያስረዱ በአንድ በኩል ያ የኢትዮጵያዊነት ታሪክን ይነካል። ማለት አገር የወረረ ወራሪ ኃይል እንዴት መመከት እንደሚቻል። ዛሬ ኢትዮጵያ ያጋጠማት ወራሪ በአይን የሚታዩ አይደሉም። ጠመንጃ ይዞ አይደለም የሚመጡት። ይልቁን debt restructuring፣ policy conditionality፣ ሱፍ ለብሰው በተለይ በተለይ ከውጭ የሚመጡት bond holders፣ banks፣ investors የሚወክሉ ናቸው። እና ያን በሚመስል ሁኔታ ነው ኢትዮጵያ በጣም አስከፊ የሆነ የልዑልና ቀውስ የገባችው። So ይሄ sovereignty crisis ሁለት መልክ አለው። አንደኛ ከውጭ ኃይሎች ኢትዮጵያ መያያዟ፣ በተለይ IMF እና World Bank በተመለከተ የኢትዮጵያ የኢኮኖሚ ፖሊሲ በኢትዮጵያውያኖች ሳይሆን በውጭ ኃይሎች ነው የሚቀረጸው። አዲስ አበባ ሳይሆን የሚቀረጸው ዋሽንግተን ዲሲ ነው የሚቀረጸው። አንድ እሱ ነው። ይሄ ደግሞ ምንድን ነው የሚያሳስበው? በኢኮኖሚስቶች policy space reduction ይባላል። ማለት የራሳችን ፖሊሲ ለመቅረጽ ያለንን ቦታ እየጠበበ እየጠበበ ነው የሄደው። ይህ ደግሞ የኢትዮጵያ self determination እንደተናጋ ማለት እንችላለን። አንድ ህዝብ የራሱን እጣ ፋንታ በራሱ መሪዎች፣ በራሱ institution ኦች የመምራት እድል እየጠበበ ነው በኢትዮጵያ ማለት ነው። ሁለተኛ መገለጫው የ capital flight። ስለዚህ በማይታይ ሁኔታ ኢትዮጵያ ከ2 ቢሊዮን ዶላር በላይ በየአመቱ እየፈሰሰ ከሀገር ውጭ እየበረረ ነው ያለው። ስለዚህ ያ ሁለተኛ መገለጫው ነው። እና ምንድን ነው ታዲያ የነዚህ ሁለቱ የ sovereignty crisis ወይም ደግሞ ልዑልና መናጋት results? Policy paralysis። ዛሬ በትችት መልክም ብዙ ነገር ሊቀርብ ይችላል። ግን የአሁኑ የኢትዮጵያ መንግስት የብልጽግና በብዙ ሁኔታ በ YouTube እናያለን፣ በ influencers እናያለን። ኢትዮጵያ ማለት essentially አዲስ አበባ ማለት እንችላለን። በአንድ በኩል በ YouTube እንኳን የገባ ሰው ሌላ ሌላ እኮ ነገር አይታይም። ስለዚህ ምንድን ነው ያ የሚታየው ነገር? አምፖል መለወጥ፣ መናፈሻ መክፈት፣ እንደዚህ እንደዚህ ያሉት እንዳሉት የብልጭልጭ ፕሮጀክቶች። ስለዚህ ይህ ደግሞ የሚደረገው ለድድብና ወይም ደግሞ non strategic በሆነ መንገድ አይደለም። ይህ የሚደረገው is very strategic። ሌላ ምን መታየት ይቻላል? አዲስ ፋብሪካ ተከፍቷል። አዲስ ዩኒቨርሲቲ ተከፍቷል። አዲስ የ transportation corridor ተከፍቷል። ምንም እንደዛ አይነት ነገር የማይደረግ ከሆነ አንድ ነገር ማሳየት ያስፈልጋል። So ይሄ policy paralysis ማለት ኢትዮጵያኖች አሁን ከ1918 ጀምሮ ላለፉት 7 ዓመታት በመንግስት ደረጃ ተቀርጾ ሊወጣ የሚችለው ስራ የመፍጠር እድል፣ የኢኮኖሚ ማለትም ድህነትን የማጥፋት እና አገሩን middle income status ለማምጣት የተቀረጸው ፖሊሲ የለም ማለት እንችላለን። ስለዚህ ያለው ምንድን ነው? በአንድ በኩል ህዝቡን አንዲት ብልጭልጭ በማሳየት በተቻለ መጠን፣ በሌላ በኩል ደግሞ የተሰጠውን ስራ ማስካሄድ ማለት ነው። የተሰጠውን ስራ ማስካሄድ በሚገርም ሁኔታ 2018 ላይ አዲስ መንግስት ሲመጣ በጣም ደስታ ከተሰማቸው አካሎች ውስጥ ምንድን ናቸው? የውጭ ባለሀብቶች ናቸው። የውጭ ባለሀብቶች የሚያነቡት magazines very important፣ Wall Street Journal፣ Economist magazine የመሳሰሉ፣ ከዛ ጀምሮ ማየት ይቻላል እስከ ቅርብ ድረስ ማለት ነው። ከቁጥጥራቸው ውጭ የነበረችው ኢትዮጵያ፣ ማለት ብዙ ሀብት ያላት፣ strategic enterprises ያላት፣ አሁን ክፍት ነው። ኑና ተጋበዙ፣ ኑና ዘልዝላችሁ ውሰዱ። Liberalization ማለት ያ ነው። Part of privatization program ማለት ነው። ስለዚህ ዋና እንደ ስራ ሪፎርም አይደለም፣ ያለውን ችግር፣ ችግሩ ምንድን ነው? ለምንድን ነው እድገት ትንሽ የቀዘቀዘው? ለምንድን ነው ከ2 እስከ 3 ሚሊዮን በአመት የሚመጡት ወጣቶች ስራ አጥ ስለሆነ እንዴት አድርገን ነው ስራ የምንሰጠው? ለምንድን ነው የጀመርነው የ industrialization project ከ2013 14 በተለይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ከገቡ በኋላ ለምንድን ነው የቀዘቀዘው? በኢህአዴግ ውስጥ ራሱ እርስ በርስ የመጋጨትና consensus የነበረው ልማት በተመለከተ በተለይ consensus የነበረው ለምን ለቀቅ ተደረገ? ኢትዮጵያ 80% ከመቶ ገበሬዎች ናቸው፣ አርብቶ አደሮች ናቸው። ያ ህዝብ ሙሉ በሙሉ ክደው ወደ middle class ለመፍጠር ከ2013 ጀምሮ ኢህአዴግ እንደ ፓርቲ የቀረጸው ስልት ነበረ። ምን አይነት ችግር አመጣ? ሌላ ተጨማሪ እንደገና ለመገምገም ያህል ነው። መሬት መለወጥና መሸጥ በከተማ አይበቃ ተብሎ በጋምቤላ ለምሳሌ የፈለገው ሰው አርሶ የማያውቅ ኩባንያ ከህንድ እየመጣ የሚሸጥበት ስርዓት ለአንድ 10 ዓመት የሆነ የተጀመረበት ጊዜ ነው። ስለዚህ ያንን ሁሉ ጥሩ የተሰራውን ችግር የፈጠረውን አስተካክሎ ሪፎርም አድርገው ወደፊት የመሄድ ሳይሆን አሁን የተሰጠው የሚመስለው ስራ ምንድን ነው? Very consistent ነው። የሀገር ሀብት አሳልፎ ለባለ ሀብት ለመስጠት ነው። ለዛ ባለ ሀብቶች የውስጥ አሉ፣ እነሱን ተቀራምተው፣ ግን በብዛት የሚሆነው የውጭ ነው። ያ አይነት ፖሊሲ ነው የምናየው። ዛሬ የምናወራው በአንድ በኩሉ just አንድ ቁጥር ልስጥ፣ 2.1 ቢሊዮን በየአመቱ ከሀገር ቤት የሚሸሸው፣ 23% በጀት ለ debt servicing፣ 47% ከአገር የሚሸሸው ወይም 50% በተለይ የግል ኩባንያዎች misinvoice በማድረግ ነው። የተለያዩ ቴክኒኮች አሉ። 2 ቢሊዮን ከሀገር ለምሳሌ የሚሸሸው። በሌላኛው እንደ 5 ዓመት window አለን ብዬ ነው የምገመግመው። So just quick snapshot ለመልክ ያህል፣ ለማነጻጸር ያህል ከ2018 በፊት ብናየው፣ ከ2000 ለምሳሌ እስከ 2018 ያለው ጊዜ ብናየው was almost like a golden year, was characterized by a few things. አንደኛ autonomous policy making፣ መሳሳት ይኖራል፣ ተሳስቷል። በመንግስት ደረጃ በኢህአዴግ ደረጃ ብዙ ስህተቶችም ነበሩት። ለማንኛውም ራሳቸው ነው የሚቀርጹት ማለት ነው። ሁለተኛ strategic የተባሉት የኢኮኖሚ ሴክተሮች አይነኩም፣ አይከፈቱም። ለምሳሌ transportation፣ telecommunication፣ banking etcetera። ሌላ ደግሞ ምንድን ነው? Long term development፣ ልማት ጊዜ የሚፈጅ ነው። 5 ዓመት planning አለ፣ ሌላ 5 ዓመት planning አለ፣ ከ20 ዓመት ከ30 ዓመት የት ነው የምንሄደው የሚለው አለ። ስለዚህ ያንን የሚያጠቃልል ነበረ። በአራተኛ ደረጃ ይህ ልማት ሊመጣ የሚችለው መንግስት ተሳታፊነት ካለው ነው። መንግስት ከተሳታፊ state led industrialization። መገንዘብ ያለብን አንድ ነገር ነው። አሁን የመጣልን አዲስ አይነት ስርዓት አንደኛ external conditionalities ማለት የውጭ ኃይሎች በተለይ ከዋሽንግተን ዲሲ የሚመጣው መደረግ ያለበት ስራዎችን እየሰራ ነው። ሁለተኛ የኢትዮጵያ ሕዝብ ሳይሆን ከውጭ የመጣው privatization mandate፣ ቁልፍ የሆኑ የኢትዮጵያ ሀብቶችን አሳልፎ ለባለሀብት ለመስጠት፣ ለ investors ለመስጠት፣ እነዛ investors ገንዘብ ያለው በብዛት ደግሞ የውጭ ናቸው። ስለዚህ ለውጭ አሳልፎ መስጠት ማለት ነው። ያለምንም ጭቅጭቅ እዚህ consensus ላይ አለ። ሶስተኛ ስለ ዶክተሮቹ እና ሌሎች የኢትዮጵያ ስርዓቶችን ይመለከታል። Austerity ማለት በጀት መጀመሪያ በቅደም ተከተል ለ debt፣ ለዕዳ እና ዕዳ የያዙት የውጭ በተለይ ዕዳ ያዦችን መክፈል 23% የሚሆን፣ ሁለተኛ ለጦርነት በቅድሚያ ለመስጠት፣ ከዛ የተረፈው እንግዲህ ለህዝብ ማለት ነው። Education ላይ ሊውል ይችላል፣ ጤና ላይ ሊውል ይችላል። ግን እነዚህ ቀዳሚዎች አይደሉም። ይህ አይነት prioritization ነው አሁን ያለው ማለት ነው። የራሱ የራሱ እንኳን ይሄ EPRDF 2.0 እንኳን ብንለው የአንደኛ መገለጫው ከ2000 እስከ 2018፣ የሁለተኛ መገለጫው ከአሁኑ 2018 እስከ 2025 በጣም የተለያዩ ናቸው። አንደኛው ልማትን በሚመለከት ነው። ሌላኛው ደግሞ neoliberal ማለት እንችላለን። Right?
Very different type of states. So በ capital hemorrhage ብንመለከተው በብዛት የሚወጣው trade misinvoicing ነው። 47% ወደ 500 ሚሊዮን ዶላር በየአመቱ ማለት ነው። ስለዚህ አንድ የቡና አምራች ለ4 ብር ሸጭቻለሁ፣ ለ4 ብር የሆነውን ለ2 ብር ሸጭቻለሁ ይላል። ያቺ 2 ብር ትርፏ ደግሞ Swiss bank account ውስጥ ይከታል ማለት ነው። ያ trade misinvoicing የግል የውጭም የሆኑ የኢትዮጵያኖችም corporations የሚሳተፉበት ማለት ነው። 500 ሚሊዮን በየአመቱ። በሁለተኛ ደረጃ ካየነው corporate tax evasions። ስለዚህ tax አይከፍሉም። ሃይኒከን እንበለው ሌላ ሌላ ተሳታፊ በኢትዮጵያ ውስጥ ምን ያህል ነው evade የሚያደርጉት የሚለው ነው። በሶስተኛ የሚገርመው ነገር ብዙ ጊዜ በዋና የምንነጋገረው corruption፣ ሙስና። ስለዚህ በተለይ በተለይ የምናውቃቸው በፊት በመልክ እንኳን ብናውቃቸው፣ በስም የምናውቃቸው፣ ተጠሪነት ያላቸው፣ responsibility ያላቸው የመንግስት ተሳታፊዎች፣ ሰራተኞች ማለት ነው፣ የሚሳተፉበት አንድ መንገድ ነው። እሱ ራሱ ወደ 400 ሚሊዮን በየአመቱ። እነዚህ ቁጥር በግምት ናቸው። ከዚህ በጣም ከፍ ባለ ሁኔታ ሊሆን ይችላል። ለማንኛውም ትንሽ እድል ይሰጠናል። ምን አይነት ስትራቴጂ መውሰድ እንችላለን? ስለዚህ በአንደኛ solution pillar one ማለት እንችላለን፣ የውጭ ጣልቃ ገብነትን እንዴት አድርገን ነው ልንወግድ የምንችለው? ስለዚህ ኢትዮጵያውያኖች ማንኛውም ኃይል፣ ማንኛውም መንግስት አሁን ሲመጣ ይሄንን structural issue face ያደርገዋል። ይሄ መንግስት፣ አዲስ መንግስት የሚወጣው ህዝብ እወክላለሁ የሚለውን የሚቀርጸው ፖሊሲዎች ራሱ ነው የሚቀርጸው ወይስ ሌሎች ነው የሚቀርጹት? እና እሱ ስራ አስኪያጅ እንደሆነ። ስለዚህ አንደኛ ራሱ ቀራጭ independent መንግስት እንዲሆን ያስፈልጋል። ስለዚህ ይህ ለማድረግ አንደኛ debt restructuring negotiations መግባት ያስፈልጋል። Debt restructuring አሁን ያለው የእድል የዕዳ opening ነው IMF፣ World Bank ወደ ኢትዮጵያ ጣልቃ ገብነት ሊያስገባቸው የቻለው። ኢትዮጵያ ለብቻዋ ይህንን debt restructuring successful ልትሆን አትችልም። ጋና አለ፣ ስሪላንካ አለ። ስለዚህ coalition build ማድረግ already ተጀምሯል። በዚህ ውስጥ ልትሳተፍ ትችላለህ። ስለዚህ debt restructuring እንዲስተካከል coalition form አድርጎ maybe 40% principal reduction ውስጥ ሊገባ ይችላል። ሁለተኛ መደረግ የሚቻለው፣ ስለዚህ pillar one ነው እንግዲህ የምናወራው ከውጭ ጣልቃ ገብነት ነፃ ለመውጣት፣ is alternative financing system። አሁን እኮ IMF፣ World Bank እና Western international financial institutions ብቻ አይደሉም ለ development፣ ለልማት ገንዘብ እና financing available ሊያደርጉልን የሚችሉት። በጣም ብዙ source ኦች እየመጡልን ነው። ጥሩነቱ whether it's Chinese development banks themselves, BRICS, Islamic Development Banking, etc. ስለዚህ alternative financing መፈለግ ያስፈልጋል። በሶስተኛ ደረጃ policy space autonomy፣ policy space autonomy። Capital hemorrhaging ስንመለከተው there's specific techniques። ጋና ለምሳሌ trade monitoring, AI powered verification ተጠቅማ በ2 ዓመት ውስጥ ከ4 እስከ 500 ሚሊዮን ዶላር ከአገር የሚሸሸውን ለማቆም ትችላለች። ስለዚህ ብዙ አገሮች ይሄንን hemorrhage የሚያደርገውን ገንዘብ የማስቆም ስልት አለ፣ techniques አለ፣ tools አለ። የሚያስፈልገው political will ነው። Capital flight ማወቅ ያለብን አሁን ሙስና ስናወራ ገንዘቡ የት ነው የሚሸሸው? ኒውዮርክ፣ ለንደን፣ ባሃማስ የሚሸሸግበት ቦታ አለ። ስለዚህ ዋና ተጠቃሚዎቹ ማን ናቸው? የሚሸሹት ከአገር ውስጥ ሊኖሩ ይችላሉ፣ ግን የምዕራባውያን ሀገር Global North institutions and countries primary beneficiaries። ከኢትዮጵያ እንኳን ትንሽ ሰፋ አድርገን ብንመለከተው አፍሪካ ከ1970 እስከ 2022 ድረስ፣ this is the Political Economy Research Institute UMass Amherst ውስጥ ያደረገው ጥናት ነው። 2.1 ትሪሊየን ዶላርስ ነው የሸሸው ከአፍሪካ በእንዲህ አይነት መልኩ ማለት ነው። ከ2010 ጀምሮ ደግሞ አፍሪካ እንደ አህጉር at least 100 ቢሊዮን በየአመት ይፈሳል። ይሄ 100 ቢሊዮን እኮ ብንመለከተው aid፣ foreign direct investment ቢደመር አይነካውም።
አፍሪካ እንደ አህጉር capital surplus እና capital export የምታደርግ ናት እንጂ she's not a debt aid begging bowl, so to speak. So it's a very fundamental difference ያለው between the two. So ይሄንን የካፒታል
ፕሮፌሰር ብንያም፣ 1 ደቂቃ።
የ capital flight በኢትዮጵያ ውስጥ address ማድረግ ያለብን አንደኛ የኢትዮጵያ የራሷ unique system ሊኖራት ይችላል። ግን በትልቁ ብናየው በአፍሪካ ራሱ የሚደረገው ንቅናቄ አለ። ከአፍሪካ የሚወጣውን ገንዘብ ለአፍሪካኖች ኢንቨስትመንት እንዲደረግ እና እዛው አህጉር እንዲቆም የሚደረገው ንቅናቄ አለ። በዛ ውስጥ ልንሳተፍ እንችላለን። ለማንኛውም በተጨባጭ በ5 ዓመት ውስጥ እስከ 1.2 ቢሊዮን በየአመቱ recover ማድረግ የሚችልበት ስልቶች አሉ። Trade monitoring፣ corporate tax recovery፣ asset recovery እና ያ ራሱ በጥልቀት የመነጋገሪያ ሁኔታ ሊሆን ይችላል። ጊዜ እያለቀብኝ ስለሆነ መጨረሻ የሚያስፈልገው ነገር ምንድን ነው? እና የተሰበረው አንድ ነገር የተሰበረው በዚህ የሽግግር እንበለው ልማታዊ state፣ developmental state። አንድ እውነት አለ። No state፣ ማንኛውም አገር ያለ developmental state ያደገ የለም። United States፣ South Korea፣ Vietnam፣ China፣ no state has developed without a developmental state. IMF እና World Bank አሁን homegrown economic policy ተብሎ ከ2018 ለኢትዮጵያኖች የቀረበው ምንድን ነው? The state should be removed. Market players እንደ ልባቸው ያሳድግላቸዋል። ይህ ተሞክሮ ያልሆነ የሞተ አስተሳሰብ ነው እና አንድ ነገር ማድረግ ያለብን በኢትዮጵያ ውስጥ ማለት ነው developmental state 2.0 መፈጠር አለበት። ያ developmental state ግን ከ2000 እስከ 2018 እንደነበረው መሆን የለበትም፣ መሻሻል አለበት። አንደኛው ለምሳሌ it has to be democratic. So there has to be people's ለምሳሌ input, democratic councils, local councils as an example. So በዛ ውስጥ ጊዜ ካለ ለመነጋገር በጣም ደስ ይለኛል። ግን እነዛ ሶስቱ መንገዶች ከዚህ ከአብይ ባሻገር እንበለው፣ ከብልጽግና ባሻገር የምንበለው ለማንኛውም ኃይል መታሰብ ያለበት ነው። አንደኛው የውጭ ጣልቃ ገብነትን external capture፣ state capture እንደሚደረገው external capture፣ ኢትዮጵያን capture ያደረጋት group ኦችን ማስወገድ ያስፈልጋል። ሁለተኛ ከአገር የሚሸሸውን ካፒታል እንደገና ኢትዮጵያኖችን ትምህርት ቤት ለመገንባት፣ ኢንዱስትሪ ለመገንባት የሚጠቅመውን ገንዘብ ማስቆምና መጠቀም ያስፈልጋል። በሶስተኛው rethink and remake the developmental state 2.0። ያለ developmental state every በየአመቱ ከ2 እስከ 3 ሚሊዮን የሚፈጠሩት ወጣቶች ስራ ፈላጊዎች ስራ አያገኙም። በ5 ዓመት ውስጥ እስከ 15 ሚሊዮን ይሆናሉ ማለት ነው። ስለዚህ ድህነትም መወገድ ከተፈለገ፣ ስራ መፍጠር ከተፈለገ፣ ኢትዮጵያ ካለችው ወደ industrial አገር መለወጥ ከተፈለገ ያ experimentation የተጀመረው እንደገና መቀጠል አለበት። አመሰግናለሁ።
እሺ፣ አመሰግናለሁ ፕሮፌሰር ብንያም። ጠለቅ ያለ assessment፣ ምን መደረግ አለበት፣ ወደፊት በሚመጣው በሀገርም በአዲስ መንግስትም በሚመጣበት ጊዜ ምን መሰራት አለበት የሚለውን በደንብ in depth ሄደህ ስለገለጽክልን አመሰግናለሁ። እሺ፣ እንግዲህ የዚህ ክፍል 3 አልቋል።